ዲያቆን ሐዋዝ፣ ዘማሪ ሐዋዝ እንግዲህ ከተሃድሶ ወደ ኦርቶዶክስ ቤተክርስቲያን እንደተመለሰ እንግዲህ በይፋ ተናግሯል።
ቤተ ክርስቲያን የትኛውም ባለንበት ስፍራ ስታግደን ስትመክረን ተንበርክከን ራሳችንን እንመልከት እንጂ የሚያዋጣው በስፍራችን መቆም እንጂ 10 ቦታ እየዘለቅን ወይም እየዘለልን እየገባን ወይም በስድብ ወይም ደግሞ በቲፎዞ የምናመጣው መንግስተ ሰማይ የለም።
ከጴንጤ ከወንጌል አማኝ ወደ ኦርቶዶክስ ሲመጣ amazing የጠፋው ልጅ መጣ ይባላል። ከኦርቶዶክስም ወደ ወንጌል አማኝ ሰው ሲመጣ በተለያዩ ማህበራዊ ሚዲያ ላይ ወንድማችን አመለጠ፣ ወደ ዘላለም ሕይወት መጣ የሚባለው ነገር አለ። ከክርስቶስ ኢየሱስ ይልቅ ሰው ሃይማኖትን promote እያደረገ ነው፣ ተቋምን promote እያደረገ ነው የሚገኘው። እና እንደ ሁላችንም እንደ መጽሐፍ ቅዱስ ሰዎችን በክርስቶስ ኢየሱስ ማወቅ፣ understand ማድረግ፣ ይህንን ፍቅር share ለማድረግ።
እንደኔ የተደረገለት ምሕረት እንደኔ ጌታ የረዳው ሰው የለም። ግን ሁልጊዜ እግዚአብሔርን በመበደል እግዚአብሔርን በማሳዘን እናልፋለን እና አሁንም የእግዚአብሔር ምሕረት ነው እዚህ ጋር ያደረሰን። ስለዚህ ክብር ሁሉ ለእግዚአብሔር ይሁን። ያደላል ብላችሁ አለ ተኬና፣ በቃ ያደላል ብላችሁ በቃ።
ውድ የአሜን ቲቪ ተመልካቾቻችን፣ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ዛሬ አብሬያችሁ ቆይታ አደርጋለሁ። ቡና እየጠጣሁኝ የዛሬ እንግዳዬን ዴቭ አርቲስት ዳዊት የሰላም አምባሳደር። ቡና አልተመቸህም እንዴ? ምንድን ነው? በጣም tasty የሆነ ቡና ነውና በጣም ነው ደስ የሚለው። እንዴት ነህ? ሁሉ ሰላም ነው?
ሁሉ ሰላም።
የሰላም አምባሳደር ምን እየሰራ ነው ዴቭ? ከሰላም አንጻር እንደው አምባሳደር ሆነ።
ስለ ሰላም ሁሌም እጮኻለሁ እኔ። ጦርና የጦርነት ወሬ የማንሰማበት በእግዚአብሔር ፊት በመሆን ሁሌም ስለ ሰላም እተጋለሁ፣ ወደፊትም እቀጥላለሁ። ለዚህ ነው ብዙ ጊዜ ከሰዎች ጋር ፊት ለፊት ያጋጨኛል፣ ያላትመኛል። ምክንያቱም ለሰላም የሚሮጥ ሰው ሁሌ ጦርነትን attack ማድረግ ይፈልጋልና ጦርና የጦርን ወሬ ደግሞ መስማት የሚፈልጉ ሰዎች ደግሞ ይጠሉሻል። ስለዚህ ሁሌም ስለ ሰላም እንተጋለን። ሰላሙን እግዚአብሔር ያምጣልን።
በጣም ደስ ይላል። ዴቭ፣ ብዙ ጊዜ አይሃለሁ በተለያዩ ሚዲያዎች ላይ፣ secular ሚዲያዎች ላይ ስለ ሀገራዊ ልማት፣ ብልጽግና፣ prosperity በደንብ ታወራለህ እና በጣም encourage ስታደርግ አይሃለሁኝ። እየተሰሩ ያሉት ልማቶችን በእርግጥ encourage ማድረግ ጥሩ ነገር ነው። ግን currently አሁን ላይ ብዙ economically በጣም ዝቅ እያለን የመጣንበት ሁኔታዎች አሉ። ሰዎች በሀገራቸው ለመኖር ትንሽ በቃ ምንድነው አቅማቸው ተስፋቸው እየተዳከመ እንዳለ ይታያል እና ምን ተስፋ ይታይሃል እንደው በዚህ ሁሉ ሁኔታ ውስጥ ማለት ነው?
እንደው ይሄን ካነሳሽው ሰብሊ ከራስሽ ልነሳ። ትላንት እንዴት ነበርሽ? ዛሬ ላይ በምን አይነት ሁኔታ ነው ያለሽው? አንዳንድ ጊዜ ትልቁ በተለይ እኛ ኢትዮጵያውያን ትልቁ ችግራችን የምስጋና ሰዎች አይደለንም። መጽሐፍ ቅዱስ ሲናገር በሁሉ አመስግኑ፣ ላመናፍሰው ብዬ አይደለም፣ በሁሉ አመስግኑ ይላል። በዝቅታ በከፍታ። እኔና አንቺ ስንተዋወቅ ራዕይ እንዳለሽ አውቃለሁ። ከሮቦት አርት ሚኒስትሪ አኳያ በጣም ብዙ ጊዜ ሐዋሳም ሆነሽ ትደውይልኝ ነበርና በጣም እንደዚህ አሁን ሰፍቶ ሳይ አንዳንድ ጊዜ በተለያየ ጊዜ እንደዚሁ እኔን interview ለማድረግ ስትቀጥሪኝ ብዙ ለውጦች እዚህ እንኳን የማየው ነገር አለ እና በፊት በጣም አብረሽም ለማገልገል ይሄ እንደዚህ በቃ ይሄ የጋዜጠኝነቱን የስቱዲዮ እንደዚህ ቢሆን አብሬ ብሰራ የሚል ራዕይ ነበረሽ። እንደዚህ የመስፋቱ ውጤት እኮ ያንቺ እድገት የሀገር እድገት ነው። አገር እያደገች ባለችበት ሁኔታ ምናልባት ጦርና የጦርነት ወሬ በኢትዮጵያ ብቻ አይደለም የምትሰሚው። ራሽያና ዩክሬንም ይጣላሉ። እስራኤል፣ አሁን አረብ ሀገራት፣ ቤሩት፣ ኢራን፣ ኢራቅ ሁሉም ጋር እግዚአብሔር ከጦርነት እንዲያርቀን ነው የዘውትር ጸሎታችን። አንዳንድ ጊዜ ብዙ ሰዎች አሁን እኔ ብሔር ተኮር አድርጌ challenge መፈጥርም የሚመስላቸው ሰዎች አሉ። ለምሳሌ እኔ አሁን ብሔር የለኝም፣ እንደውም ተወልጄ ያደግኩት አዲስ አበባ ነኝ፣ ግን ኢትዮጵያዊ ነኝ፣ ምርጥ ኢትዮጵያዊ፣ የሰላም ሰው። ስለ ሰላም አንዳንዶቹ ትልልቅ ስልጣን ያላቸው ሰዎች ህዝብ ባስጨረሱ ጊዜ በሰሜኑ ክፍል እባካችሁ እያልኩ ዱባይ ሀገር ሆኜ እንኳን እጮህ ነበር እና አንዳንዶቹ የሆነ ብሔር ተኮር አድርጌ ሌላውን challenge ያደረኩ የሚመስላቸው ሰዎች አሉና ስለዚህ እግዚአብሔር ሁላችንም ልቦና ይስጠን ነው የምለው። አሁን ቦሌ አካባቢ መስቀል አደባባይ አደጋ ፈጥሮ ማንም አይጠፋም። ካሜራው ምኑ ሁሉን ነገር እንደዚህ ሰፍቶ ስታይ ለምቶ ስታይ እጅግ በጣም ያስደስታል። በአንድ በኩል ደግሞ በሰሜንም በምዕራብም በየክፍለ ሀገሩ ደግሞ ያጣውን የሰላሙን ሁኔታ ደግሞ ስታይ ያማል። እንደ ሰላም ሰው ለዚህ ያለኝ አማራጭ በእግዚአብሔር ፊት መሆን ነው። ሁለተኛ ነገር ደግሞ አቅሜ በፈቀደው ሁሉ የሰላምን ነገር መስበክ ነው። ስለዚህ ኮሪደር ልማቱም ሆነ ፎቁ፣ ህንፃው፣ የሀገሪቷን ድምቀት ስታይ፣ ወጣ ብለሽ ስታይ፣ አንዳንድ ሰዎች በጣም ጥላቻ ያላቸው ሰዎች እንኳን ስታይ ወይኔ ዴቭ እውነትም እንደዚህ ነው እንዴ ምናምን እያሉ appreciate ያደርጉሻል አጠገብሽም ያሉ ሰዎች። እና እኔ በዚህ አጋጣሚ ማንም ምንም ይበል በጣም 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 ዶክተር አብይን፣ ቀዳማዊ እመቤት ዝናሽ ታያቸውን፣ እንዲሁም ሌሎች የከተማ ከንቲባችን ነው፣ ሌሎችም በየአስተዳደራዊ በስልጣን ዘርፍ ያሉትን ሰዎች የሆነ እንዲሞቃቸው ብዬ ሳይሆን እውነት የሚታይ ነገር ስለሆነ appreciate ማድረግ እፈልጋለሁ።
የክርስቲያኑ አስተዋጽኦስ ምንድን ነው? አንዳንድ ጊዜ ቅድም ያነሳውልህ ሀሳብ አለ። ያው ለውጥ ሲመጣ challenge ኦች ይመጣሉ፣ financially ም economically ም። እንዳየኸው የኮሪደር ልማት ሲመጣ ሱቆች ተዘግተው ነው፣ ሱቆች እየፈረሱ፣ ከዛ እዛ ሱቅ የሚሰራው ሰው ደግሞ ወደ ሌላ ቦታ ነው የሚሄደው። ስለዚህ ከዜሮ ለመነሳት challenge ያደርገዋል ማለት ነው። እና እንደው እንደ ሀገር፣ እንደ አንድ ዜጋ ይህንን ነገርም በመታገስ እንደገና ደግሞ ተስፋም ደግሞ ሰው ላይ እንዲጭር እንደ ክርስቲያን ምን ማድረግ አለብን ብለህ
እንደው እዚህ ጋር አሁን ካነሳሽው አይቀር አሁን ለምሳሌ ያህል አድዋ 00 ረዥም ዓመት በዛ በኩል በፒያሳ ስታልፊ እያንዳንዱ ሰው ጉንፋን ሳይታመም አያልፍም። ያ ጸድቶ ለምሳሌ ያህል በዛ በኩል አሁን መኮንን ባቅላባ ቤት ፊት ለፊት ሆኖ ሌሎችም አሁን እኮ እየተሰራ ነው እኮ፣ ገና አላየም። ምንም ከዜሮ ወይም ደግሞ plus one የምትይው ነገር የለም። ይሄ እኮ የአንድ ሰው ችግር አይደለም፣ የዳዊት ወይም የሰብለ ጉዳይ አይደለም፣ የመላው ኢትዮጵያውያን ነው። ይሄ ደግሞ በእድገት ላይ ሁልጊዜ መውደቅ መነሳት ያለን፣ ያጣም ያገኛል፣ ያገኘም ያጣል። ስለዚህ ሁሉ ሰው እግዚአብሔር ጤና እድሜ ከሰጠን፣ ሁሉ ሰው ከሰራ፣ ሁሉ ሰው ከለፋ፣ ሁሉ ሰው ከደከመ የማያገኝበት ምንም ምክንያት የለም። አሁን ፒያሳን ተመልከች። አሁን እንደዛ ነገር ፈረሳል፣ ግን እንደገና ሌላ አሁን የመንግስት መስሪያ ቤት አሁን ኤልፓ እንደገና ለወርቅ ቤቶች ምናምን እንደዚህ እየተደረገ ነው። ስለዚህ ሰው ቢታገስ፣ ሁላችንም ወብለን አይደል ወተን ምርጫውን የመረጥነው። አንዳንዱ ሰው ለምን እያለ የሚጮህበት ሁኔታ አለ። ይሄ ለምን መሰለሽ፣ አንዳንድ ጊዜ ከጥቅም አኳያ ሁልጊዜ መስረቅ የለመደ ሰው የሚሰርቅበትን መንገድ ካላገኘ already ገበያውን ዘግተሽበታል። ስለዚህ ከመጮህ፣ ከመለፍለፍ፣ ከመሳደብ የሚገድበው ምንም ነገር የለም። ለዚህ እኮ ነው ታዲያ የገዛ ቲክቶክሽ በአንቺ page ውስጥ ገብተው ይሰድቡሻል። ይሄ ማለት ምን ማለት መሰለሽ፣ በነፃ እኮ አይደለም፣ ሳንቲም አለው። ያጣ ሰው ነው እዛ ጋ አንቺ ጋር ገብቶ የሚሳደበው ወይም ሌላ ነገር የሚናገረው። ስለዚህ ሀገራችን እየለማች ነው። አንዳንድ እንዳልሽው በተለያየ በ economical ጉዳይ ሁሉም የሚያልፉ challenge ኦች አሉ። እየተራብሽም ወገብሽንም እያሰርሽም እየሰራሽም ነገ አብረሽ ማደግ ነው። ቅድም እንዳልኩሽ በአንድ ወቅት አገር ምን ብትሆን ትመኛለህ የሚል ጥያቄ ተጠይቄያለሁ። የትኛው ስቱዲዮ ላይ እንደሆነ አላውቅም። እና ሌላው ሀገር ላይ የምታየውን ነገር highway ው፣ መብራቱ፣ በቃ ማለት ድምቀቱን ስታይ ምን ችግር አለ እኔ ሞቼ ነገ ከነገ ወዲያ ልጆቼ በተንደላቀቀ ህይወት ቢኖሩ ምንም ይሄ እኮ ፍርድም አይደለም። እውነት ለመናገር appreciate ማድረግ ስለማንወድ ብቻ ነው እኛ ሀገር። ስለዚህ በየትኛው መንግስት ነው በየትኛው ጊዜ ነው? እኔ እያንዳንዱን መንግስት አንዱንም መንግስት ነቅፌ አላውቅም። በደርግም በኢህአዴግም ጊዜ አሁንም በብልጽግና። ለምን መሰለሽ መጽሐፍ ቅዱስ ለእኔ ያስተማረኝ ለዋኖቻችሁ ተገዙ፣ እገዛለሁ፣ በህገ መንግስት ተዳደራለሁ፣ ሰላምን እሰብካለሁ።
ዴቭ፣ እንግዲህ አንተ ብዙ ከፖለቲካ ጋር ወይም ደግሞ በሀገራዊ ጉዳይ ላይ ሀሳብ ትሰጣለህ እና ብዙ ጊዜ ትችቶች ይገጥመሃል። እንደው ክርስቲያን ፖለቲካ ውስጥ መግባት የለበትም የሚሉ ምሳሌዎች አንዳንድ ሰዎች ጋር ይታያል። ምናልባት ከአንተ ጋርም ባደረግኳቸው ቆይታዎች ከዚህ ቀደም ብዙ እንትኖች negative የሆኑ comment ኦችን አይቻለሁኝ እና እንደው ምን አይነት feedback ኦች ታገኛለህ እስካሁን ድረስ በነበረ ማለት ነው?
ከብዙ ወዳጆቼ ጋር ሆድና ጀርባ ሆነናል። ይሄ ያለ ነው። እንኳን እኔ አንድ ተራ ሰው ቀርቶ አገር መሪም በዚህ ጉዳይ ላይ ብዙ ይሰደባል፣ ብዙ ይተቻል። ደግሞ ስትሰሪና ጥሩ ነገር ስታደርጊ መተቸት ግዴታ ነው። ልትነቆሪ፣ ልትሰደቢ። እኔ አሁን ስድብ እንደ ሸማ በቃ እንዴ አጣፍቼዋለሁ። ለምን መሰለሽ የሚሰድብሽ ሰው antichrist ነው። ወይም ደግሞ ምንድን ነው ሐዋርያው ጳውሎስ ሲናገር በክርስቶስ ትምህርት የማይኖሩ መናፍቃኖች ናቸው ይላል። ይሄ የምንፍቅና ባህሪ ያላቸው ሰዎች ገብቶሻል? በነውር ያሉ ሰዎች፣ ቃሉን የማያውቁ ሰዎች ይሳደባሉ። እኔ አንዳንድ ጊዜ አንተም እኮ ትሳደባለህ ምናምን ይሉኛል። ለተናገሩት መልስ ስትሰጪ በእርግጥ አንዳንድ ጊዜ ጥሩ አይደለም እነሱን ሆኖ መገኘት በዚህ አጋጣሚ። እና እንደኔ አሁን አንቺ እንዳልሽው አገር ከሌለ እኮ ሃይማኖትም የለም። ገብቶሻል? መከላከያን ስትደግፊ የሆነ ብሔርን የጠላሽ አድርገው የሚያስቡ ሰዎች አሉ። ይሄ ደካማነት ነው። እኔ ዛሬ በህይወት ባይኖሩም ከዚህ ቀደም ተናግሬያለሁ። ያለ እናት ያለ አባት ያሳደገን ወንድማችን በደርግ መንግስት ጊዜ ሻምበል ነበረ። ከዛ በኋላ ወደ ኢህአዴግ ሲመጣ ደግሞ የግል ከባድ መኪና ሹፌር ሆኖ ያስተዳድረን ነበርና ያ አሁን የሀገር ስሜት የሀገር ፍቅር ውስጤ ከቶብኛል። ስለዚህ ሀገሬን ከመውደድ መከላከያን መደገፍ ማለት ኢትዮጵያን መደገፍ ነው። እኔ ወደፊት በሚኖሩ ነገሮች ሁሉ እስትንፋሴ እስካለች ድረስ፣ ወደ እግዚአብሔር እስክሰበሰብ ወይም ጌታ ወደዚህ ምድር እስኪመጣ ድረስ አገሬን ኢትዮጵያን መከላከያን ከመደገፍ ከመውደድ የሚከለክለኝ ምንም ነገር የለም። ብዙ challenge ኦች ገጥሞኛል። ብዙ ሰዎችን አጥቼበታለሁ። ነገ እነሱ ሲገባቸው አንዳንዶቹ ይቅርታ ይጠየቁኛል። የሚገርምሽ ዱባይ ውስጥ አንዷ ሮጣ መጣችና ይሄ የዶክተር አብይ ደጋፊ ምናምን፣ እንዴ አይደለም። አገርሽን የሚመራ መንግስት እስከሆነ ድረስ፣ መርጬ እስከሄድኩ ድረስ የማልደግፍበት ምንም ምክንያት የለውም። በዚህም ማዕት ስድቦችን ታያለሽ፣ ታስተናግጃለሽ። እኔ ደስ ነው የሚለኝ።
ስለዚህ አሁንም የዶክተር አብይ ደጋፊ ነኝ እያልክ ነው?
እንዴ በደንብ ነው የምደግፈው። ምንም እንትን የሚለኝ ነገር የለም። ምንም የሚሸማቀቅበት ነገር የለም። ለምን መሰለሽ፣ ቀዳማዊ እመቤት ዝናሽ ታያቸው ብዙ ትምህርት ቤቶችን፣ አሁን ልጆቻችን እኮ የሚወልዷቸው ልጆች እኮ በቃ ምሁር እየሆኑ ነው የሚሄዱት። ቤተ መንግስት ውስጥ እኮ አይቀምም አይጨስም። አየሽ፣ ወጥተው ልማት ነው የሚሰሩት። ጠቅላይ ሚኒስትሩ ያለ እረፍት ካቢኔዎችን እየሰበሰቡ ስሩ እያሉ ነው። ያለ እረፍት እንቅልፍ አጥተው እየሰሩ ነው። ስለዚህ ይሄንን እንደዚህ አይነትን መንግስት አለመደገፍ ራስ ምታት፣ ራሱን የቻለ በሽታ ነው። ይሄ ኃጢአት ነው በእውነት ሁሌም እንደምለው ማለት ነው። ይቅርታ ምናልባት በዚህ የሚያዝኑ ሰዎች ካሉ ምንም ማድረግ አልችልም። Sorry።
እሺ ተመልካቾቻችን፣ እንግዲህ ከዴቭ ጋር ቆይታ እያደረግን ነው። ያው ስለ ፖለቲካ የገባ ነው። አሜን ቲቪ የፖለቲካ ስራ ለመስራት ሳይሆን ብዙ ጊዜ ሀሳቦች ይመጣሉ። እኔም በራሴ ሀገራዊ በሆኑ ጉዳዮች ላይ ክርስቲያኖች የራሳችን አስተዋጽኦ ማድረግ አለብን ብዬ አስባለሁ።
Thank you፣ እግዚአብሔር ይባርክሽ።
ምክንያቱም አሁን እኔ በስልጣን ላይ ብሆን ሙስና አልበላም፣ ሙስና የጽድቅ ያልሆነ ስራ አልሰራም፣ ግፍ አልፈጽምም እና የክርስቲያኖች አስተዋጽኦ ከፍተኛ ነው የሚሆነው። ለ prime minister ኦቻችን መጸለይ፣ ለአመራሮቻችን መጸለይ፣ አቅም መሆን ትልቅ blessing ነው እና አንዳንዴ ወደ ቦሌ walk ማድረግ ደስ ይለኛል። ማታ ማታ እና walk ሳደርግ በጣም ነው ደስ የሚለው። በቃ የ security ችግር ራሱ አይኖርብህም፣ አየሩ ደስ ይላል እና እግዚአብሔር ይባርካችሁ ማለት encourage ማድረግ፣ ከዛ ለቀጣዩ ስራ ደግሞ balance ያደረገ የህዝቡንም ደግሞ ድምፅ እየተሰማ ቢቀጠል ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ወደ ዩኒቨርሲቲ ያልገቡ ብዙ ተማሪዎች አሉ። ተስፋ መቁረጦች ምድሪቱ ላይ እንዳይስፋፋ ብዙ ወጣቶች ራሳቸውን ሲያጠፉ ይታያል እና ለወጣቶችም የስራ እድል ቢመቻችና ራሳቸውን የሚችሉበት መንገድ ቢመጣ የሚል ጥያቄ እያነሳሁኝ ወደ ቀጣዩ ሀሳብ ይገባለሁ ማለት ነው።
ሰብልዬ፣ እዚህ ጋር ማጠቃለያ ድጋሚ እዚህ ላይ ተጨማሪ የማደርገው ነገር ለመንግስታችንም እኔ ትዕዛዝ መስጠቴ ሳይሆን እንደ ሀሳብ የህዝቡም ትንሽ ሮሮና ትንሽ ህዝቡ ላይ ያለው ጩኸት ምንድን ነው? ክፍለ ሀገር አካባቢ ሰው በነፃነት ሲወጣ ሲገባ፣ አዎ ኦሮሞ ይፈናቀላል፣ አማራው ይፈናቀላል፣ ወደ በተለያየ ስፍራ እና ይሄንን መንግስት ወይም መከላከያ ብቻ ሳይሆን ህዝቡም አብሮ ቢሰራ ቢያደርግ ይሄ ነገር ረገብ ይላል። ምክንያቱም የትኛውም ክፍለ ሀገር የትኛውም ቦታ ላይ በሰሜኑ፣ በምስራቁ፣ በደቡቡ፣ በምዕራቡ የሚሞተው ኢትዮጵያዊ ነው፣ ሌላ ዜጋ አይደለም። ስለዚህ ለዜጋው ደግሞ ሁሉም ሰው በየአካባቢው መብቱን ቢያስከብር፣ መንግስትም በዚህ ቆረጥ ያለ ውሳኔ ቢወስን፣ ስልጣኑን በደንብ ለመከላከያ ሰጥቶ፣ ለምሳሌ በደርግ ጊዜ እኮ ታውቂያለሽ አይደል? አብዮት ጥበቃ እንኳን እንዴት እንደሚፈራ፣ ለምን ሁሉን ቆንጠጥ አድርጎ ስርዓት ስለሚያስይዝ። ይሄ ቢሆን ምናልባት መንግስታችንንም ከመታማት ትንሽ ረገብ ያደርገዋል ብዬ አስባለሁ። እና ትንሹም ትልቁም እኮ ለቲክቶክ እና ከውጭ ሀገር ለሚላክላቸው ዶላርና ለተለያየ ነገር ብለው እኮ በየክፍለ ሀገሩ ቲክቶክ እየቀረጹ የሆነ ነገር እያደረጉ እየለቀቁ፣ አሁን በእርግጥ በዚህ አጋጣሚ አዲስ አበባ ፖሊስ ኮሚሽንም ፌዴራል ፖሊስ ኮሚሽን ልዩ ልዩ በዚህ ጸጥታ ዘርፍ ያሉ ሰዎች ትልቅ ስራ እየሰሩ ነው ያሉት። እግዚአብሔር ይባርካቸው። ከመከላከያ ጀርባ በጣም አገሪቷ አዲስ አበባም ሌላውም የሰላም እንቅልፍ እንዲተኛ እያደረጉ ነው ያሉት። በጣም በቴክኖሎጂውም በዚህ በሁሉም ነገር።
የአዲስ አበባ ጥሩ ነው፣ ግን ክልል ላይ ይሄም ተግባራዊ ቢደረግ።
ይሄ ሲደረግ ምን ይሆናል መሰለሽ? አሁን ይሄዳሉ እኮ መከላከያ። መከላከያ በሄደ ሰዓት ሌሎች ለምሳሌ ያህል አንዳንድ ሰዎች አሁን መረጃዎች አሉ። መኪና ይነጥቁሽና የሆነ ቦታ መኪናውን ያደርጉና በሌላ መኪና እቃውን ጭነው እዚያ መጥተው የመሸጥ ሁኔታ፣ ፖሊስ እየተከታተለ የሚይዝበት ሁኔታ አለ። ይሄ እንዳይሆን መንግስት በደንብ ከመከላከያው ጋር ከሌሎች አካላት ጋር በመቀናጀት በቃ ምክንያቱም አንዳንድ ጊዜ አንዳንድ ቤት ውስጥ እኮ ትንሽ ተቆጪ ወንድም እንኳን ካለ ስርዓት ይኖራል። ስለዚህ በዚህ ጉዳይ ላይ በተለይ በክፍለ ሀገሩ በየክፍለ ሀገሩ ያሉ ለምሳሌ ያህል ርዕሰ መስተዳደሮች ራሳቸው መንግስት መጥቶ ወይም ደግሞ ጠቅላይ ሚኒስትሩ ትዕዛዝ እስኪሰጡ ድረስ ባይጠብቁ፣ እነሱም እንዲህ እንዲህ አይነት ነገሮችን ደጀን ቢሆኑ፣ እርስ በርስ መገዳደል ባይኖር በእርግጠኛነት ይሄ ነገር ወደ ሰላም ይመጣል ብዬ አስባለሁ።
Prayer ም በጣም መሰረታዊ ነገር ነው ብዬ አስባለሁኝ። እንደው አንዳንዴ ትክክል ነው ያንተ ሀሳብ እና ግን ቤተክርስቲያኔን የሚከታተሉ ቅዱሳንም ደግሞ ስለ ሀገራችን በጣም መጸለይ ያስፈልገናል ብዬ አስባለሁኝ።
እንዴ፣ ከዚህ በፊትም እኮ ተናግሬያለሁ ሰብልዬ፣ ለኢትዮጵያ ደም መፋሰስ ምክንያት በተለይ እኛ በክርስቶስ የዳንን ሰዎች፣ እኛ የወንጌል አማኞች ተጠያቂዎች ነን፣ እኔን ጨምሮ። ለምን መሰልሽ? ከትችት ይልቅ በዚህ አጋጣሚ አሁንም የኢትዮጵያ ወንጌላውያን አብያተ ክርስቲያናት በተለያየ ጊዜ ምናልባት ምስጋናን የሚሰዋ ያከብረኛል ይላል መጽሐፍ ቅዱስ። አሁንም ጠቅላይ ሚኒስትራችንን በዚህ አጋጣሚ የካውንስሉ ዋና ጸሐፊ ቄስ ደረጀ appreciate ሲያደርጉ አይቼ share አድርጌያለሁ እና ጠቅላይ ሚኒስትራችንን እግዚአብሔር ይባርካቸው። ለምን መሰለሽ?
የአብያተ ክርስቲያናት ቦታዎች።
አዎ፣ ምናልባት የእኛ ብቻ እኛ በምስጋና ስለተገለጥን እንጂ ሁሉም ቤተ እምነት በቀደም አልፎም ከዛ በቀደሙት በነበሩ መንግስታቶች የተወሰዱ የቤተ እምነቶች በጣም ብዙ የሌላም ቤተ እምነት አስመልሰዋል ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እኛ ጋር ብቻ ሳይሆን ማለት ነው። እኛ ግን ቃሉን ስለምናውቅ በዚህ አጋጣሚ ቄስ ደረጀን በጣም እግዚአብሔር ይባርካቸው፣ ወጥተው ምስጋና በማቅረባቸው የኢትዮጵያ ወንጌል አማኝን ወክለው እኔም በዚህ አጋጣሚ ላመሰግን እወዳለሁ። እግዚአብሔር ይባርካቸው።
Yeah፣ ልክ ነህ። በጣም እንግዲህ በጣም ደስ ይላል። ጥሩ ሳናስበው ሀገራዊ በሆነ ጉዳይ ላይ የቤት ስራም እየወሰድን አዎ፣ ይመለከተናል።
ይመለከተናል። መጽሐፍ ቅዱሳዊ እኮ ነው። ቃሉ ያዛል።
Yeah፣ በጣም።
ቃሉ ያዛል።
እንግዲህ ይህንን ፕሮግራም እንግዲህ prime minister ኣችን ጋር ከደረሰም በጣም እናመሰግናለን። ለወንጌላውያን አማኞች ስለመለሱት፣ በአዲስ አበባ ከተማ ስላለው ቤተ እምነቶቻችን እና ቤተ ክርስቲያናት እንግዲህ ስለተመለሱ ቦታዎቻችን ከልብ እናመሰግናለን። እንግዲህ እግዚአብሔርን የሚወድ መሪ ሲመጣ ቅድሚያ የሚሰጠው እግዚአብሔር ለሚመለክበት ቦታ ነው እና ለተለያዩ ቤተ እምነቶችም ስለተደረገ መልካምነትና ቸርነት ከልብ እናመሰግናለን ማለት ነው። እንግዲህ ሀገራችንን ሰላም፣ ጤና፣ ደህና ወተን ሸምተን ተጫውተን ስቀን ተሳስቀን የምንመለስበት ሀገር ያድርግልን። እንግዲህ ይህንን የምትከታተሉ እንደው ስለ ሀገራችን ክፉ ነገር ከማውራት ይልቅ መጸለይና በእግዚአብሔር ፊት መሆን ደግሞ ትልቅ ነገር ነው እና ክፉ ነገር ሁሉም ሰው ያወራል፣ ግን በክፉ ሁኔታ ውስጥ ሆነን መልካምን ነገር ማውራት ደግሞ እግዚአብሔርን ማወቅን ይጠይቃልና በእግዚአብሔር ምሕረትና ጸጋ እግዚአብሔር እንዲረዳን እንዲያግዘን በመጸለይ ለሀገራችን ሰላም፣ ጦርነት፣ መገዳደል ጠፍቶ በሰላም ልጆቻችን የሚማሩበት የሚያድጉበት የነገ ተስፋ የሚሰነቅበት ሀገር እንዲሆን ናፍቆታችን ነው ማለት ነው እና እግዚአብሔር ይባረክ። እንግዲህ እግዚአብሔር መልካሙን ዓመት ደግሞ ያመጣል። በተስፋ የተሞሉ ቀናቶችን ደግሞ እናያለን አይደለ? ተስፋ ስላለ ነው እኮ እንቅስቃሴ ያለው። ሰው ያለ ተስፋ የትም መድረስ አይችልም እና ዴቭዬ፣ እንደው ወደ social media ይመራኛል ይህ topic ደግሞ ማለት ነው። ብዙ ጊዜ social media ው በተለይ ደግሞ አሁን ቲክቶክ ላይ በተለያዩ ማህበራዊ ሚዲያዎች ላይ በጣም promote የሚደረግ ነገር አለና በጣም ትንሽ ያ ነገር በጣም ልቤን ሲያወርዳ ያለሁኝ፣ በአንዳንድ ሰዎች ህይወት ላይም challenge ሲፈጥር ያለሁኝ ማለት ነው። እና በተለይ ይሄ normal እየሆነ የመጣው relationship break፣ relationship ሲጀመር public ማድረግ፣ relationship break ሲያደርግ public ማድረግ፣ ትዳር በጣም promote ማድረግ፣ ከዛ ደግሞ ትዳር ሲፈርስ ደግሞ አሁንም promote ማድረግ እና ከዛ ደግሞ single mom single dad ሆኖ መኖርን promote ማድረግ፣ እንደገና ደግሞ ከፍቺ በኋላ ከሚስቴ ጋር we are በጣም close ነን፣ በጣም በቃ romantic time ነው የምናሳልፈው እየተባለ ትውልዱ ሳያውቀው next ያለው generation ለትዳር ያለው value በሚያየው በሚሰማው ነገር just value እየቀነሰ እየወረደ እንዲመጣና ሰዎችን በትዳር ውስጥ ያሉ ሰዎች እንደው መለያየት normal ወደሚሆን እሳቤ እንዳያመጣ አሰጋለሁኝ ማለት ነው። እና ከዚህ ጋር ተያይዞ ዴቭ፣ እንደው አንተም ደግሞ በዛ ሁኔታ ውስጥ ስላለፍክ በደንብ ታወራኛለህ ብዬ ተስፋ አደርጋለሁ ማለት ነው። እና እስቲ እንጫወት ማለት ነው።
በእርግጥ ሰብልዬ ምንድን ነው፣ አንዳንድ ጊዜ አንዳንድ comment ኦች ያለው አሁን መቼም እንደዚህ አይነት ነገሮች ለትውልድ ባያንጹም መጽሐፍ ቅዱስ ሲናገር መፋታትን እጠላለሁ። ነገር ግን የግድ የእግዚአብሔር ቃል ይህን ብሏል ብለሽ ደግሞ አንቺ ካልፈለግሽኝ እኔ በግድ በመሳሪያ አላስገድድሽም፣ እኔ ካልፈለግኩ አታስገድችኝም። እና ባይሆን ጥሩ ነበር። እኔ ለሁሉም ሰው ጋብቻ መልካም ነው፣ መኝታው ንጹሕ ነው፣ እስከ ሕይወት ፍጻሜ ድረስ ሁሉ ሰው በዚህ ቢሄድ በጣም ደስ ይለኛል። ካልሆነ ደግሞ በሰላማዊ ጎኑ ይሄ romantic በሆነ መንገድ ልጆችን ከወለዱ በኋላ በሚያሳቅቅ መንገድ የመሟዘዝ ነገር የምታየው ነገር ታዋቂ ሰዎች ላይ በጣም አንገት የሚያስደፋ፣ እንዴት እንዳዩት እነሱ አላውቅም፣ ግን በጣም በጣም ለልጆች እጅግ በጣም ከባድ ነው። በጣም እኔ አሁን ስለ ልጆቼ በጣም እጠነቀቃለሁ፣ እፈራለሁ። አንዳንዱ የሚሰጠው comment ማለት ድሮ ድሮ በጣም ያናድደኝ ነበር። ለምን መሰለሽ? Comment የሰጠውን ሰውዬ ሳገኝ አቅፎ ይስመኛል እና የይሁዳ መንፈስ ስላለው በቃ ገብቶሻል። ይሄ የይሁዳ መንፈስ።
ያ public ላይ እየጠላክ በውስጥ ደግሞ
ልክ ስትገናኝ ሲደነግጡ ምናምን ታያለሽ አንዳንዶቹ። እኔ ደግሞ ጎረጉራለሁ። አንዳንዴ ተሳስተው ወይ ፎቷቸውን ያ ሰው ወዳለበት፣ ያቺ ሴት ወዳለችበት አካባቢ ሄደ፣ ግን አቅፈው ይስሙሻል። እና ይሄ የይሁዳ መንፈስ እና እግዚአብሔር ከዚህ ይጠብቀን እና ባይሆን ጥሩ ነው። ከሆነ በኋላ ደግሞ በየሚዲያው ተወጥቶ ብዙ challenge ኦች እኮ አልፈናል።
ግን ምን ተጽዕኖ አለው እንደው መጀመሪያ ላይ ልጆች ላይ? አሁን አንተ ከራስም experience ነው የምናወራው ማለት ነው፣ እና እንደው ከራስም አጠገብም ካሉ ሰዎች ስታይ ፍቺ በልጆችና በቤተሰብ ላይ የሚያመጣው ተጽዕኖ ምንድን ነው? ከዛ ደግሞ እንደው አብሮ ደግሞ friend ሆኖ ከ culture ም ካደግንበትም ከኖርንበትም እሳቤ አንጻር እንደው የሚጣረሱ ነገሮችን እያየን ስለሆነ ወደዛ ደግሞ እንሄዳለን ማለት ነው።
ያየሽውን ግልጽ ስታደርጊ።
አዎ፣ ምን ክፍተት አለው በልጆች አስተዳደግ ውስጥ፣ በልጆች ሕይወት ውስጥ ምን የሚጎዳው ነገር አለ?
እኔ ባይሆን የምለው መሰለሽ፣ አንዳንድ ጊዜ ከትክክለኛው ማለት በሕግ ከሚያዘው ከፍርድ ቤት ውጪ አንዳንድ እናቶች ተጽዕኖ የሚያደርጉ አሉ። አንዳንድ አባቶችም ትንሽ ነገሮችን ለማበላሸት የሚሞክሩ አሉ። እኔንም ጨምሮ ሁሉንም ሰው። እና ያ ባይሆን ልጆች ላይ እኔ ስለተማርኩበት ነው። እና አንዳንድ ጊዜ በሆነ ጉዳይ ማግኘት ፈልጌ ሳላገኛቸው ስቀር በጣም ትበሳጫለሽ። አንዳንድ የሚከለከሉ ነገሮች አሉ። ለምሳሌ ከሰኞ እስከ ዓርብ ተማሪ ከሆኑ ስልክ ምናምን ላትገናኝ ትችያለሽ። ህጉ የሚለው ሌላ ነው። በዚህ challenge ውስጥ ያለን ሰዎች የምናደርገው ሌላ ነው። እና ያ ባይሆን ራሳችንን ብናይ
Over ወደ ጠላትነት የሚያደላም ነገር ደግሞ አለ
ባያመጣ። ለምን ልጆች የሚያስቡትን ነገር አናውቅም። እኔ አንዳንድ እዚህ ሚዲያ ላይ የማልናገራቸው ነገሮች አሉ። አሁን ለአንቺም በውስጥ የምነግርሽ እና ነገ ከነገ ወዲያ እኔ የምዘራው መጥፎ ነገር ነገ ከነገ ወዲያ እኔኑ ነው ጠላልፎ የሚጥለኝ። አንቺ የምትዘሪው ዘር አንቺኑ ነው መልሶ ጠላልፎ የሚጥልሽ እና ከእንደዚህ አይነት ነገር ብንቆጠብ ደስ ይለኛል። አሁን ባለፈው አይተሻል አይደል? የአርቲስቶቹ እንደዛ በቃ ልጆቹ ሲላቀሱ ስታይ እኔ ራሴን ነው የማየው። በቃ የኔስ ቢሆን ትያለሽ እና ትምህርት ቤት አካባቢ ምናምን ልጆቹ ላይ የሚፈጥረውን ተጽዕኖ ስታይ psychological በጣም በጣም challenge ነው። እና ምናልባት በዚህ ነገር ውስጥ የምናልፍ ሰዎች ሁላችንም ራሳችንን ዞር ብለን ብናይ፣ ለልጆቻችን የሆኑ ጦስ የሆነ ነገር ባንተው፣ መልካም የሆነውን ነገር ብናደርግና ፍቅርን ብናሳይ፣ ፍቅርን ብንናገር ውጤታማ እንሆናለን ብዬ አስባለሁ። እግዚአብሔር ግን አሁን በዚህ ምድር ላይ ያመጣብንን ይሄ ጦርነት፣ ይሄ በቃ ፍቺው ራሱን የቻለ እኮ ቤተሰብ ጋር የሌለ ሰላም አገር ጋር ይመጣል ብትይ ምንም፣ መጀመሪያ ሰላም የሚጀምረው ከቤት ነው። የቤትሽን፣ የአካባቢሽን፣ የሀገርሽን፣ የራስሽን ሰላም ስታደርጊ፣ እኔ አሁን አልመጣም ነበረ በሄድኩበት ሀገር፣ ግን በሌለሁበት የተፈጠሩ ነገሮች ነበሩ። የማይደረግ ነገር ሆኖ ሳገኝ መጣሁኝ። ስለዚህ የሰላም ሰው መሆኔን ለማረጋገጥ ደግሞ ጥርሴን ነክሼ አብሬ ቀጠልኩኝ ማለት ነው። እና ሁላችንም በተለይ በእንደዚህ አይነት challenge ውስጥ የምናልፍ ሰዎች፣ በተለይ እግዚአብሔር የሰጠን ስጦታዎች ከተፈጠሩ ለእነሱ ስንል ብንኖር፣ መልካሙን ብናደርግ፣ ለሴት እህቶቻችንም ለወንድሞቻችንም ለእኔም ከእኔ ጀርባም ላሉት ለሌሎችም ማስተላለፍ የምፈልገው ቢቻል የሰላምን ነገር ሁሌ ብንሰብክና ልጆቻችን በሰላም ተምረው በሰላም ወጥተው በሰላም እንዲገቡ ስለ እነሱ በቤታችን ባለንበት ስፍራ የራሳችን፣ ምክንያቱም ህይወት ይቀጥላል፣ የራሳችን life እየኖርን ብናንበረክክ ጉልበታችን እንላለሁ።
አዎ፣ እንደው ከ social media angle አንጻር ምንድን ነው፣ አንዳንድ ጊዜ እኔ ብዙ ጊዜ እታዘባለሁ ማህበራዊ ሚዲያ እና ልክ የመጀመሪያ የሰርጋቸው ዋዜማ ወይም ደግሞ ሰዎችን invite በሚያደርጉት ፕሮግራም ላይ ልባምን ሴት ማን ያገኛታል፣ ዋጋዋ ከቀይ ዕንቁ ይልቅ ሚስ እቺ ልባም ሴት የምትባለው I think ትዳር ውስጥ የምትገኝ ሴት ናት እና ገና ወደ ትዳር ሳይገባ ያቺን ሴት promote ወደ ማድረግ ይመጣል። ሴቷም እንደዛ። ከዛ ህዝብ ያወቀው ይሆንና ከዛ ደግሞ የሆነ ነገር ስብራት፣ የሆነ ክፍተት ሲመጣ ደግሞ ያንን ነገር ለመሰብሰብ ሲያስቸግር ያሳያል። እና እንዴት ነው ግን ይሄ ቤታችንን private የሆነ life ኣችን እንዴት አድርገን ነው መጠበቅ ያለብን ነው ከታዘብከው አንጻር ማለት ነው?
ምን ሰብሊ፣ እንደው ታናዝዥኛለሽ እንጂ ምንድነው መሰለሽ፣ አንዳንድ ጊዜ አብረው እየኖሩ እኮ ተለያይተው የሚኖሩ ብዙ አሉ። ሁሉም ቤት ይቁጠረው። ገብቶሻል። ሁልጊዜ ገበናን ወይም ሌላን ነገር ለማውጣት መሞከር ሳይሆን አንዳንድ ጊዜ ወደ እኛ ሰፈር ስትመጪ ወይም ወደ ወንጌል አማኝ ነን የሚሉ፣ እኔም ባይወክሉኝም፣ ትልልቅ ሚዲያ ይዘው በቃ መድረኩ የማይበቃቸው ቤታቸውን የሚያስለቅሱ ብዙ አሉ። ቤት ይቁጠረው። ይቺ ሚዲያዋ መዓት ጉድ መዓት ሚስጥር እያወጣች። ስለዚህ ዞር ብለን በንስሐ ብንመለስ social media ውን ከመፍራትና ወደ ሌላ ነገር ከመሄድ ውጪ ይሄ ሚዲያ ላይ ቀርበው ሚስቴ ባሌ ምናምን ይሄ ራሱን የቻለ ሌላ challenge ነው። ለምን መሰለሽ? የአደባባይ ሚስጥር ነው። ስለዚህ እንዲህ አይነት ነገሮችን መጀመሪያ ራሳችንን እንመለስ እንመለስ ነው ብለው እኔን ጨምሮ። እኔ ከነሱ የተሻለ ነገር ኖሮኝ አይደለም። እኔ ጋር እኮ እዚህ ጋር አሁን እንደውም እዚህ ጋር comment ይመጣል። መጀመሪያ አንተ እንትን አትልም ነበር ምናምን ለመፈላ ይሄ ይመጣል comment ኡ። ግን እኔ እያልኩ ያለሁት አብረው ኖረው የተለያዩ ሰዎች ልጅ ወልደዋል። ለልጆቻቸው ሌላ ጦስ አያምጡ። ሴቶቹ በአሁኑ ሰዓት በጣም ጀግነዋልም ጨክነዋልም።
እንዴት ማለት?
በቃ የሆነ ነገር አስወለደም ምንም አደረገ ስትበር ነው የምትመጣው። ፍርድ ቤት ትገትረዋለች፣ የሆነ ነገር ታወጣ። ስለዚህ ይሄ ከመሆኑ በፊት፣ ከመዋረዳችን በፊት ሁላችንም ራሳችንን እንይ።
ወንዶችን ነው እየመከርክ ያለኸው?
ወንዶቹንም እንደገና ሴቶቹንም።
ሴቶች
ሴቶቹም እኔ አሁን በቅርብ የገጠመኝን ልንገርሽ። የአውታሩ መዝሙር ይሁን ብቻ እህቴ ቤት እኔና እህቴ የተቃቀፍነው ፎቶ አለ እና አንዷ በግልጽ voice ነው የላከችልኝ። ይህን ትሰማ ይሆናል እሷ ራሱ። ምንድን ነው አሁንም ከሚስት ጋር አልወጣልህም ወይ? በቃ ተለያይተሃል፣ ህይወት ይቀጥላል። ስለዚህ በቃ ማለት promote እያደረገች ነው ራሷን።
እንዴት እንቀጥል ከኔ ጋር?
በቃ ይሄ message ኡ ይሄ ነው እኮ፣ ገብቶሻል። እና አንዳንድ ጊዜ የሆነ ተገናኝተሽ ጥሩ እህትነት፣ ጥሩ ቤተሰብነት confess ስታደርጊ በሚያዩት ነገር ተናደው ሊቆጣጠሩሽ ሁሉ voice እኔ አንዳንዱን ለአንዳንድ ሰው አሰማና እስከ መጨረሻው delete አደርጋለሁ። እና እናንተም እህቶቻችን ራሳችሁን ግዙ።
Challenge እየገጠመኝ ነው እያልክ ነው።
መግጠም ብቻ አይደለም፣ no፣ ህይወት እኮ ይቀጥላል። ነገርኩሽ እኮ። ግን በማይመለከታቸው የሚገቡ ሰዎች አሉ። እኔ መናገር የምፈልገው ሚዲያን ትልልቅ ሚዲያ ይዘው እኮ ነው ብዙ ከጀርባ ብዙ ነገር እያለ፣ ከዚህ በፊትም እንደምናገረው በተለያየ መንገድ ውስጥ እያለፉ ግን ሚዲያ ላይ ብቻ ለታይታ ከመኖር
የሌለ መኖር። ግን እንትኑን እሳ ይሄ አሁን ለምሳሌ ቅድም ብለሃል፣ እግዚአብሔር ፍችን እጠላለሁ ይላል። እንዳልከው ደግሞ አንዳንድ ጊዜ በህይወታችን ውስጥ ከሚገጥሙን challenge ኦች የተነሳ አብሮ መሄድ ደግሞ የሚከብደን ጊዜ ይኖራል እና ያው እግዚአብሔር ረድቶን እስከ መጨረሻው ብንቀጥል ጥሩ ነገር ነው። አንዳንዴ ደግሞ በህይወት በቃ ይሄ የሚያቅትህ ጊዜ አለ፣ የማትችልባቸው ነገሮች ሊፈጠሩ ይችላሉ። እንደ ሰው ስለሆነ የምንኖረው ምድር ላይ ማለት ነው እና
By the way አሁን ክርስቲያን ስትሆኝ የቤተክርስቲያን መሪዎች አሉ። በዛ ለመዳኘት መሞከሩ ጥሩ ነው።
እስከ ፍጻሜው ድረስ
ያ እንዳይሆን፣ ይኸውልሽ፣ ያ እንዳይሆን ብዙ ጊዜ የቤተሰብ ጣልቃ ገብነት ካለ አይሆንም። ይሄ እኔ ምስክር ነኝ። በሌላ cheating በተለያየ ምክንያቶች ምናምን ሲሆን ግን በእርግጠኛነት የቤተክርስቲያን መሪዎች ያሸንፋሉ ብዬ አስባለሁ እና ወደ ቤተክርስቲያን ብንመለስ አዎ።
ወደ እርቅ ለመሄድ።
ግን አሁን አንዳንድ ጊዜ አብረው እየኖሩ ደግሞ ወደ ተለያየ ስፍራ ሄደው ዛሬ መግቢያና መውጫ የጠፋባቸው፣ ሚዲያው ጀግና የሆነባቸው፣ ሚዲያው ጀነራል የሆነባቸው ሰዎች እንመለስ። መድረክ ላይ ወጥተን እንደገና እነዛም ልጆች እኮ challenge የሚያደርጉት እኮ ክርስቲያኖች ነን፣ በደል ይነገራቸዋል። እኔ ጋ አሁን መዓት document ይመጣል። ብዙ ጊዜ ያሳየሻል፣ ግን አላወጣውም ወይም ገንዘብ አልደራደርበትም። እንደውም ከዚህ በኋላ አሁን ሌሎች ታናናሾችም ሌሎች ከሀገር ውጭም ሀገር ውስጥም ያሉ አሉ። አሁን በእንደዚህ አይነት ነገር challenge የሚያደርጉ እነሱ ጋር ደግሞ አሁን ምን ማድረግ ጀመሩ? ይልኩላቸዋል። ሴቱም ይልካል፣ ሌላውም ሰው ይልካል። ገበና እኔ by the way ከዚህ በፊትም ተናግሬያለሁ። ወንድሙን የሚጠላ ነፍሰ ገዳይ ነው። በጥላቻ አይደለም። እኔ በእንመለስ እሳቤ ነው ይሄን የማደርገውና ምናልባት እያንዳንዱ ሰው አንድ ጊዜ አሁን አንዲት ልጅ በጣም እዚህ ይሁን የእኛ ቲቪ ላይ interview አድርጌ የመጀመሪያ መልስ የሰጠችኝ ልጅ በጣም አለ የሚባል ምድሪቷ ላይ ታዋቂ ሚዲያ ላይ ስለሚያገለግል እሱ ጋር ምን አይነት ሰው ነች፣ ማን ነች፣ የሚገርም ነገር አመጥተውልኝ በቀደም ላንቺ ማሳይቼሻለሁ። ገብቶሻል። ግን አሁን ያንን ገበና ባወጣ ያ ሰው ቆሞ ማገልገል ይችላል ወይ ነው። ገብቶሻል። እኔ ጥላቻ የለኝም በእህቶችም ወንድሙን የሚጠላ ነፍሰ ገዳይ ነው። ኑ እንመለስ ነው። እዚህ ጋ ሚስት ልጆች ይዘሽ እዚህ ጋ ቢሮ ውስጥ ሽማ ይሄ አያስኬድም። ይሄ ነውር ነው። ይሄ ነውር ነው። ይሄን ነውራችንን ትተን እንመለስ፣ በእግዚአብሔር ፊት እንሁን። ከዛ በኋላ ይሄ ሳይስተካከል ተነስተሽ የራስሽን ችግር የጓዳሽን ችግር ሳታስተካኪ መንግስት ላይ ጣት ብትቀስሪ ምን ዋጋ አለው እንዴ? ሁሉንም ጓዳ ጎድጓዳውን ሁሉ መንግስት ማስተካከል አለበት። መጀመሪያ እኔ ልመለስ፣ መጀመሪያ ራሴን ልመልከት፣ መጀመሪያ ራሴን፣ ቤቴን፣ ልጆቼን በስነ ስርዓት መምራት አለብኝ። ምንም ቤቴንና ኑሮዬን ሳልመራ እዚህ ጋር ሌላ ነገር አበላሽቼ ወይም እዚህ ጋር ሌላ ነገር ተበላሽቶ የሌላው ጉዳይ ላይ ስሮጥ ዋጋ የለውም። ስለዚህ እኔ ቆም ያልኩበት ምክንያት ሌሎች እግዚአብሔር ድብቅ ጦር ስላስነሳ፣ አሳልፎ ስለሰጠ፣ ይሄንን ስናገር ደግሞ አንዳንዶቹ አይ ተከፍሎት ነው እንዲህ፣ ማንም ሊከፍለኝ አይችልም። እኔ አንድ ጊዜ ጌታ እግዚአብሔር ከሲኦል አውጥቶኛል። በማን? በቀራኔው መስቀል ላይ በፈሰሰው ደሙ፣ ሞትን ድል አድርጎ በተነሳው፣ ከሰማያት በወረደው በመንፈስ ቅዱስ ከድንግል ማርያም በተወለደው በአንድ ልጁ በኢየሱስ ምን አድርጎኛል? ነፃ አውጥቶኛል። ወጥቻለሁ፣ ድኛለሁ። ድኛለሁ ብዬ ግን ገብቶሻል፣ መውደቅ መነሳቱ እንዳለ ሆኖ፣ ድካሙ እንዳለ ሆኖ፣ የሚራራ እውነተኛ ሊቀ ካህን አለኝ ስለሚል በዛን የቆምኩት እንጂ ሰብሊ የዚህ ጋር ከእናንተም ከእያንዳንዱ ከስቱዲዮ ባለሙያ እንኳን እጅግ በጣም የከረፋ፣ በጣም የኔ ድካም፣ የኔ በደል፣ የኔ ኃጢአት እንደውም አይነገርም። ግን ምሕረቱ በዝቶልኝ የቆምኩት challenge ለማድረግ ሳይሆን እንመለስ ለማለት ያህል ነው።
በጣም መልካም ዴቪዬ፣ እንግዲህ እንዳልከው ነው። Thank you በጣም። የጻድቅ ዓይኖች በራሱ ላይ ነው ይላል መጽሐፍ ቅዱስ እና ሁሉንም ነገር ወደ ራስ ማየት እና ግን more እንደ ማህበረሰብ፣ እንደ ቅድም እንዳነሳኸው እንደ ማህበረሰብ፣ እንደ ሀገር የወደቅንበትን ጉዳይ ማስተዋልና መረዳት ያስፈልጋል የሚለው በጣም
ለጥንቃቄም ነው። By the way ለምን መሰለሽ፣ ሁሉ የታወቀበት ጉዳይ ላይ ገንዘብ ከመክፈል፣ ይሄ ነገር ይህ ገበና እንዳይወጣብኝ ብሎ ከመሯሯጥ ይልቅ በቃ እንደምንም ጥርሳችን እንንከስ። በቃ የምናገለግለው እግዚአብሔርን አይደል? ለምን አደባባይ ላይ ትልቅ ሚዲያ ስላለን ስብከቱን ትተን ሐሜት ለምን እንናገራለን? ገብቶሻል? አንድ ጎበዝ ሰባኪ ሰሞኑን ተመለሰው ብቻ በሆነው ነገር ላይ ወደ ሐሜት እንዳትወስዱብኛል ሌላ ነገር ማለት ቃሉን ተመርኩዞ ነው የሚናገረው። ምናልባት ቲክቶክ ላይ ላሳይሽ እችላለሁ፣ በሚነሳውን መልስ እሰጥበታለሁ። እና በቃ ትልቅ ሚዲያ ይዘው ከዚህ በፊት እኮ ጠቅላይ ሚኒስትሩ ተናግረዋል። በጣም ብዙ መንፈሳዊ ሚዲያዎች አሉ። እንዴ ኢቢኤስ የሚሰራውን መልካም ስራ እኮ የማይሰራ promote የሚያደርጉ ዝም ብሎ ድራማ የሚያሳዩ እኮ ናቸው። የወንጌል አማኝ ነን ብለው ሚዲያ ላይ ግን ተነስተው እዚህ ሚዲያ ላይ ቁጭ ብለው ምናምን ብለው አሁን ይሄንን እኔና አንቺ የተናገርነውን በሐሜት መንገድ ምናምን ሚዲያቸው ላይ ተነስተው በቃ የሆነ የሃይማኖት ጦርነት በሚመስል መንገድ እራሳቸው መድረካቸው ላይ ሲወራጩ ታያለሽ። No፣ የእግዚአብሔር ቃል አይዘበትበትም፣ አይዘበትበትም። በዚህ ራሳችንን እኔ ነው የምለው ራሳቸውን ስለሚያውቁ።
አዎ፣ በአጠቃላይ እንደው ለማጠቃለል ቅድም የሆነ ሀሳብ ጀምሬ አቋረጥከኝ።
እኔው እሺ።
ከምን angle
ብዙ ጊዜ comment ላይ እንደውም እንዳትናገር ታደርጋታለህ፣ ካፏ ትነጥቃታለህ ይሉኛል። ያቺ ነገር ቀጠለች ማለት ነው።
ምንድነው ብዙ ጊዜ በቅድም አንስታል ስለ አርቲስት ገነት ንጋቱ በኢቢኤስ ላይ ቀርባ የሰጣችው ከባለቤቷ ከድሮ ባለቤቷ ጋር የነበረው ፕሮግራም ብዙዎችን ሲያነጋግር ነበር፣ ብዙዎች ጋር ጥያቄ ሲፈጥር ነበር እና ምንድነው ይሄ normalize ተደርጎ የሚታሰብበት? በአንድ side ጥሩ ነው የሚባልበት መንገድ አለ። ሰው ከተለያየ በኋላ ጠላት ከሚሆን ቤተሰብ መሆኑ ጥሩ ነው የሚባልበት ሁኔታ አለ። በአንድ side ደግሞ አንዳንዴ እንዴት ነው divorce ከተደረገ በኋላ በጣም የምታዘባቸው፣ እኔ በግማሽ ስራዬ ከጋዜጠኝነት ጎን ለጎን በ counseling ስራ ሰራለሁኝ እና አንዳንድ ወንዶች ሴቷ እንዳትቆም አድርገው፣ እንዳትነሳ አድርገው፣ በቃ ህይወቷ እንዳይቀጥል አድርገው፣ ልጅም ሰጥተዋት ልጆችም ተሸክማ ያለውን ነገር ሁሉ እስከ ዜሮ ተከፋፍለው በቃ ድምጥማጡን አውጥተው የእነሱን ህይወት ይቀጥላሉ። ከዛ አንዳንድ ሰዎች ደግሞ ከልጆች angle አንጻር አስበው ይሄ ቤት ቢቀመጥ ለልጆቻችን ይጠቅማል፣ ይሄ መኪና ቢቀመጥ ለልጆቻችን ይጠቅማል ብሎ ከልጆች አንጻር ተነጋግሮ discuss አድርጎ የሚለያይ ሰው አለ ማለት ነው። ያው ፍቺ ኃጢአት ነው normal እያደረግን ሳይሆን ግን generation ን ከማሰብ አንጻር፣ ትውልድን ከማሰብ አንጻር ደግሞ በዚህ side ደግሞ ስታይ over ከተለያዩ በኋላ ደግሞ next ላለው ህይወትም challenge በሚያደርግ ሁኔታ as a friend, as a sister አብሮ መኖርንም ደግሞ promote የሚያደርግ መንገድ፣ በቃ just ብትለያዩ ደግሞ በእንዲህ አይነት መንገድ ልትኖሩ ትችላላችሁ የሚል promotion የሚመስል ሁኔታ ታያለህ። እና እንደው ስንጠቃልለው ዴቪዬ፣ ስንጠቃልለው እንደው ማህበረሰቡ እንዴት understand ማድረግ አለበት? ሚዲያም ላይምስ ደግሞ እንዲህ አይነት ነገር promote መደረግ አለበት ወይ ብለህ ታምናለህ ወይ? Next ያለው generation ንም ከማስተማር አንጻር ማለት ነው።
ከገለጽሽው አይቀር እንግዲህ ስለ አርቲስቷና ስለ ረዳት ፕሮፌሰሩ እንዲህ ነው ብዬ ጣቴን አልቀስርም። ግን ቢቻላቸው እንደ ወንድም፣ እንደ አንድ ኢትዮጵያዊ እኔ ለእነሱ መምከር የምፈልገው ነገር ለልጆቻቸው ሲሉ በእንዲህ አይነት በወረደ መንገድ አደባባይ ላይ በተለያየ ነገር አሁን አይተሽ እንደሆን comment ኡን ስታይ፣ ቲክቶክ ላይ ስታይ እንዴት ተደርጎ እሱ እንደሚወጣ የሆነ ሰው እየተመሳሰለ ምናምን ልጆቹ ጤናማ አይምሮ የሚኖራቸው ይመስልሻል? እኔ በአንድ ወቅት ቲክቶክ ላይ መጥፎ መጥፎ ስድቦች አይታ ልጄ ናምታ አለችኝ። ከዚህ በፊት የሆነ ሚዲያ ላይ ተናግሬ ያ ሁሉ ሰው ሲሳደብ ለአንዱም መልስ አልሰጠህም አለች። አስበሽዋል?
ትከታተልሃለች ማለት ነው።
እኔ ያንን አየውና የእውነት ለእነዚህ ሰዎች ጸለይኩላቸው፣ አለቀስኩኝ። ቢችሉ ቢችሉ የወጣ ያፈነገጠ ነገር ከዚህ በኋላ ባያደርጉ፣ ለምን ገና አፍላ የሆኑ ከህፃን ገና እስከ ጉርምስና የመድረስ እንግዲህ ወደ አራት ልጆች ናቸው ያሏቸው። እነዚህ ልጆች የሚሸከሙትን burden ሳይ እኔ አመመኝ እና ለእህታችንና ለወንድማችን እግዚአብሔር ልቦና ሰጥቷቸው ከዚህ በኋላ ረቀቅ ባለ መንገድ ቢቻል አሁን ባሉበት በሚታየው ነገር በአንድነት፣ ካልተቻለ ደግሞ እንዲህ የወጣ ነገር ሚዲያ ላይ ይዘው ወጥተው ለልጆቻቸው ለነገ አንገት ማስደፊያ ነገር ባያደርጉ ምክሬ ነው። ካጠፋው ይቅርታ።
እንደው ግን ማህበረሰብ ውስጥ next ደግሞ ያለውም generation አሁን ምንድነው የሚታዩ ነገሮች ስላሉም ነው፣ ገባህ አይደለ? እንደው ክርስቲያን ያልሆኑ ሴቶች ከክርስቲያን ከሆነ ወንድ ጋር፣ ክርስቲያን ያልሆነ እንደዚህ እንዲህ አይነት ነገሮች ይፈጠራሉ እያየን ነው። እና especially ነው ዋንትያንም ካየ በጣም እያየናት ያደገች ልጅ ናት። እና ግን ይሄ ምንድን ነው normal እየተደረገ ይመጣል። የሆነ boundary የሌለው ህይወት እንድንኖር መንገድ የሚከፍት
ይሄ ምንድን ነው መሰለሽ ሰብልዬ፣ አንድ ጊዜ ትዝ ይልሻል የኃይለ ገብረስላሴ ወንድም ተብሎ ኃይሌ ገብረስላሴ እንደ ሰርግ በቃ እንዳጀበ ምናምን ተደርጎ ወጥቶ ቅንብር እንደውም ኢቢኤስ ላይ ከወጣ በኋላ ብዙ ጊዜ እኔ ቤተሰብ አካባቢ እናገር ስለነበረ ያንን ምሳሌ ነው ብዙ ጊዜ የምጠቀመው። ልጁን እኔ የምኖርበት አካባቢ አውቀዋለሁ። እውነት ለመናገር በጣም ትንሽ ልጅ ነው፣ ልጅቷም እንደዛው። ግን ይሄ ነገር ተፈጠረ ተብሎ ይሄን ያህል issue ም ቢሆንም አይደለም። ለምሳሌ ያህል ብርሃን ከጨለማ ጋር ምንም ህብረት የለውም፣ ቤልሆር ከክርስቶስ ጋር ምን መጋጠም አለው ይላል የእግዚአብሔር ቃል። እዚህ ጋር ክርስቶስን አላስነካም ብለሽ እዚህ ጋር ዳንኪራ ውስጥ ገብተሽ ይሄ ምናልባት ይቺን ብላቴና ስለሆነች ራሷን ብታይ ሁሉ ወደ ንስሐ እንዲመጡ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል የሚለውን ይህን ማለት የምፈልገውና እንዳልኩሽ ለእንደዚህ አይነት ሰዎች ለማናቸው ተደረገ አልተደረገ ይሄ ምንም መልስ አይሆንም። መጽሐፍ ቅዱስ ጨለማ ከብርሃን ጋር ምን ህብረት አለው? ቤልሆር ከክርስቶስ ጋር ምንም መጋጠም የለውም ይላል። ይሄ ነው መልሴ።
ስለዚህ መጀመሪያም ውሳኔውም ትክክል አይደለም፣
ባይሆን ጥሩ ነው። በቃ አሁን ይሄ ለቲክቶክ ማሟሟቂያና የሆነ ለዩቱብ መለቃቀሚያ ነው ምለው ማናቸውም ሌሎችም እንዲህ ሲያደርጉ ከዛ ውጭ አይደለም።
ከዛ ውጭ አይደለም። ነገርኩሽ እኮ፣ የተከበረው በጣም የምንወደው ሻለቃ ኃይሌ ገብረስላሴ ሀገራችን ብርቅዬ ወንድም ተብሎ ከተቀበለ በኋላ ግን በማያውቀው መንገድ አቀናብረው ሰርግ የሆነ ከክፍለ ተቀናብሯል። እና እኔ ብዙዎቹ የቅንብርም ስራና እቺ ቲክቶኳ ማሟሟቂያ፣ የገንዘብ መብያ፣ የሆነ ሳንቲም ማግኛ፣ በቃ ለዚህ ነገር ሁላችንም በቃ አይነት ነገር ውስጥ ስለገባን ማድረጊያ ነው። ዞሮ ዞሮ ግን ባላመኑና ባመኑ ዙሪያ ማስተላለፍ የምፈልገው አሁንም ደግሜ እናገራለሁ፣ ብርሃን ከጨለማ ጋር ምንም ህብረት የለው። አለቀ። እኔ ዳግም ስወለድ ወደ ብርሃኑ መጥቻለሁ። ለምን? በእኔ በቀር ወደ አብ የሚመጣ የለም ስላለ ወደ እሱ መጥቻለሁ። ወደ እሱ ከመጣው በኋላ ግን ውሻ ወደ ትፋቷ እንደምትሄድ ወደዛ የመሄድ መንገድ ምን ያስፈልጋል? ድካም አለብን እኮ፣ እንወድቃለን፣ እንነሳለን። ገብቶሻል? የሚያበረታ የእግዚአብሔር ጸጋ በደንብ አለ። እግዚአብሔር ይመስገን። እሱ ባይኖር ኖሮ ለምን መሰለሽ መጽሐፍ ቅዱስ ላይ ለትምህርታችን አይደል የተጻፈው? የልጁ የክርስቶስ ኢየሱስ ደም ዕለት ዕለት ነው የሚለው ከኃጢአቱ ሊያነጻል። ባልነጻ ኖሮ እዚህ መጥቼም ባልተቀመጥኩ ነበር። ስለዚህ እነዚህንም ብላቴናዎች ለመውቀስ ሳይሆን ማንኛውም ሰው በእንደዚህ አይነት ነገር ዳዊትንም ጭምር እኔን እንደ ቤተ ክርስቲያን ወንጌላዊ፣ እንደ አንድ ምዕመን፣ እንደ አንድ ወንጌል አማኝ ቤልሆር ከክርስቶስ ጋር ምንም መጋጠም የለውም። ዓይንህን ወደዛ ስበህ ከሆነ ወደዚህ መልስ ነው። ገባሽ? አብረሽ በአንድነት የማትንበረከኪ ከሆነ፣ ጌታ ኢየሱስን የማትገልጪ ከሆነ ሁሉም ነገር ጥንቅር ብሎ ይቀር።
በጣም እንግዲህ ጥሩ ምክርም ነው አይደለ? በተለይ ይህንን ፕሮግራም የሚከታተሉ ብዙ ማህበራዊ ሚዲያ ላይ የሚውሉ ወጣቶች አሉ፣ ገና እድሜያቸው በጣም young የሆኑ ማለት ነው። እና አማኝ ከማያምን ጋር ምን ህብረት አለው ሲል በሀሳብም በአላማም በህይወት style ም የማንገጣጠምባቸው ብዙ ነገሮች አሉ ማለት ነው። ስለዚህ decide በማድረግ life ኣችንን ቤተክርስቲያን ውስጥ በማድረግ የሆነ የመርህ ህይወት መኖር ትልቅ ነገር ነው እና ፕሮግራማችንን እየተከታተላችሁ ስላለ ከልብ እናመሰግናለን። እንግዲህ ከዴቭ ጋር ባደረግነው ቆይታ I think ሰዎች አንዳች ነገር ያገኛሉ ብዬ ተስፋ አደርጋለሁ። በተለይ ደግሞ ከፍቺ ጋር ተያይዞ ያለውን ህይወት እንዴት አድርገን balance አድርገን እንሂድ፣ እንደው አልሆነምና እግዚአብሔር የማይወደውን ነገር አድርገን በህይወታችን ቢከሰት እንኳን አንደኛው ለአንደኛችን ጠላት እየሆነን ሳይሆን over ደግሞ በጣም ወዳጅ ነን አፍቃሪ ነን በሚል ስሜት ደግሞ ልጆች ውስጥ ፍቺን promote በሚያደርግ መንገድ ሳይሆን እንደው ልጆች የኛን የህይወት መርህ እንዳይከተሉ እያስተማርን ግን balance ያደረገ ነገር ይዘን ብንሄድ ጥሩ ነው የሚል ሀሳብ ነው አይደል? ልክ ነኝ ስንጠቀልለው? አዎ፣ እግዚአብሔር ይመስገን። እንግዲህ ቡናው ጥሩ ነው። ጥሩ ቡና ጠጣክ? አሪፍ ነው አይደለ? እየነቃ ነው። እንግዲህ ዴቭ፣ ከማህበራዊ ሚዲያ ጋር ተያይዞ እንግዲህ በቅርቡ በጣም የምንወደው ዘማሪ ዲያቆን ሀዋዝ፣ ዘማሪ ሀዋዝ እንግዲህ ከተሃድሶ ወደ ኦርቶዶክስ ቤተክርስቲያን እንደተመለሰ እንግዲህ በይፋ ተናግሯል። እንግዲህ አቀባበልም ተደርጎለታል ማለት ነው እና ሳይ በጣም እንግዲህ በጣም ስለምወደው ሀዋዝን በጣም ነው የምወደው በጣም ማለት ነው እና
አሁንስ?
አሁንም ወደዋለሁ እና እንደውም interview ላደርገው ሁሉ አስብ ነበረ ብዙ ጊዜ ማለት ነው። እና የዘመራቸው ቀኝ ትርሳ ብረሳ ምላሴ ይታጠፍ ባላስብ ይላል እና የሆነ ምንድን ነው ከእግዚአብሔር ከጌታ ጋር ቀኝ ትርሳ ብረሳ
ምላሴ ከድቅድቁ ጨለማስ ወደሚደነቅ ብርሃን።
አዎ፣ wow፣ አንተ የምቾት ገነቴ ነህ። Amazing፣ በጣም በእናትህ በጣም የሚገርም ዝማሬዎችን ባርኮናል አይደለ ሐዋዝ። እንግዲህ አሁን ደግሞ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። በእመቤታችን በቅድስት ድንግል ማርያም እንግዲህ እንዲሁም በመላእክቶች ደግሞ እንደሚያምን ይፋ ተናግሯል ማለት ነው እና ይከብዳል፣ ለማመን ይከብዳል። በጣም ነው surprise ያደረገኝ። በጣም ነው የደነገጥኩት።
ለምን?
ሐዋዝ እንግዲህ ብርሃን በርቶለታል ብዬ አስባለሁ። ስለ ክርስቶስ ኢየሱስ መዳን በክርስቶስ ኢየሱስ ብቻ እንደሆነ፣ አማላጅ ክርስቶስ ኢየሱስ ብቻ እንደሆነ ተረድቶ ሲሰብከን ነበር፣ preach ሲያደርግ ነበር። እንደውም ቲክቶክ ላይ ብዙ ፕሮግራሞችን እንከታተል ነበር። አሁን ደግሞ በክርስቶስ ኢየሱስ ብቻ ሳይሆን ደግሞ ያው ቤተክርስቲያን በክርስቶስ ኢየሱስ አዳኝነት ኦርቶዶክስ ቤተክርስቲያን እንደምትቀበል ያላትን አስተምሮ understand አድርጌያለሁ ብለዋል። በሁለተኛ ደረጃ ደግሞ በእመቤታችን ቅድስት ድንግል ማርያም እንዲሁም በመላእክቶች ደግሞ ያለውንም ደግሞ እንደሚቀበል ተናግረዋል እና ከዚህ angle አንጻር እንዴት አየኸው የሐዋዝን ውሳኔ?
መቼም እንዳልኩሽ ሁልጊዜ ሚዲያ ላይ እንደው ሰብለን አታናግራትም ካፏ ትነጥቃታለህ እንዳይሉኝ እንጂ ለማስቆም ብዙ ሞክሬ ነበረ። መጡ ከጌታ ስላልሆኑ ወጡ ይላል የእግዚአብሔር ቃል። ዘዳግም 16 17 17 16 ላይ ፈረስና ፈረሰኛውን ይልና ተመለሱ ይሉናል። ወደ ግብፅ እንዴት እንመለሳለን? ሰው እንዴት ወደ ሞት ይመለሳል? መጽሐፍ ቅዱስ እኮ በእኔ የሚያምን የዘላለም ሕይወት አለው አለ። አራት ነጥብ። አየሽ፣ ጌታ ኢየሱስ ክርስቶስ በእኔ የሚያምን የዘላለም ሕይወት አለው፣ በማርያም የሚያምን አላለም ብሎም አያውቅም፣ መጽሐፍ ቅዱስም አይልም። እመቤታችን ቅድስት ድንግል ማርያም ከዚህ በፊትም እንደምለው ሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ ሲያበስር ልሰብክም አይደለም፣ ዘካርያስም ኤልሳቤትም ከተነገረላት በኋላ ወዲያ ተደብቃ 6 ወር ሲሆናት እመቤታችን ቅድስት ድንግል ማርያም ግን መልአኩ መጥቶ ሲያበስራት አንድ ነገር ነው ያለችው። ወንድ ስለማላቅ እንዴት ይሆናል? እንዘ የአምር ብእሲ ይሆናል፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል። ከዛስ እንደው አጠር ላድርገውና ሉቃስ ወንጌል ምዕራፍ 1ን ሁሉም ሊያነበው ይገባል። ይሄ ማርያም የመጀመሪያ ድንቅ ስብከቷ፣ ሰው ሁሉ የማይሰናከልበት ስብከት፣ ለሁሉም ለፍጥረታት ሁሉ አደራ የምለው ሉቃስ ወንጌል ምዕራፍ 1 ሙሉውን እንዲያነቡት። መለስ ብላ እግዚአብሔርን የምትፈራ ገና ገና እምቡጥ ወጣት ስለነበረች ምንድን ነው ያለችው? ወንድ ስለማላቅ እንዴት ይሆናል? ይሆናል፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ሲላት ወደ ግራ ወደ ቀኝ እንደ ዘካርያስ በቤተ ክርስቲያን ውስጥ ኖራ እንኳን አልተጠራጠረችም። ወዲያው ምንድን ነው ያለችው? አንተ የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ። እግዚአብሔር ይመስገን። እንደ ቃልህ ይሁንልኝ አለች። ከዚያስ ያንን ተራራማ ሀገር ፈጭታው ሄደች። መጽሐፍ ቅዱስ ላይ በጣም ረዥም ኪሎ ሜትር ይመስለኛል። ከሄደች በኋላ ግን ኤልሳቤጥን ስታገኛት የጌታዬ እናት ወደ እኔ ትመጣ ዘንድ አይገባኝም አለች ኤልሳቤጥ። ለምን? የጌታ እናት መሆኗን አሮጊቷ ትልቋ በቤተ ክርስቲያኑ የኖረች እችን ትንሽ ልጅ የጌታ እናት መሆኗን ማን ነገራት? መንፈስ ቅዱስ ሰላምታውን ሰማ በውስጥ ይዘለላለች። ያኔ ማርያም አንድ ነገር ነው ያለችው። አየሽ፣ አልታበየችም። ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ለምን? የባሪያይቱን ውርደት ተመልክቷልና። የአዳምና በሔዋን ጊዜ የነበረውን የነ ዳዊትን ትላንትና የነበረውን ውድቀት ውርደት ተመልክቷል በሚል የተቀበለች የመጀመሪያዋ ድንቅ ሴት ነች። ስለዚህ እመቤታችን ቅድስት ድንግል ማርያም በስነ ስርዓት ያለችውን ማለት መሆን፣ የወይን ጠጅ እኮ አልቆባቸዋል፣ ከዛስ የሚላችሁን አድርጉ። ትእዛዝ እኮ ነው። ማርያምን የሚወድ ሰው የሚላችሁን አድርጉ ያለችውን ማድረግ ነው። ከዛ በተረፈ ግን እኔ ወንድማችን ሐዋዝ ብቻ አይደለም። በጣም የሚገርምሽ ነገር ሰሞኑን አንድ በጣም ድንቅ ቆንጂ በጣም ውብ የሆነች በጣም ተወዳጅ አርቲስት በጣም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስትናገር ይሰድቧታል። አንዳንድ ጊዜ እኔ የሥላሴ አማኝ ነኝ፣ በአብ በወልድ በመንፈስ ቅዱስ የማምን ዳግም በክርስቶስ ድነት ግን የቆምኩ እንጂ የትኛው ጽድቄ ነው? ስለ ኢየሱስ ስትናገር የሚናደድ መናፍቅ ብቻ ነው፣ በክርስቶስ ትምህርት የማይኖር ብቻ ነው። ይሄን በመናገሯ የሚወርድባት ውርጅብኝ፣ የሚወርድባት ስድብ፣ ከዚህ ቀደም ኢቢኤስ ላይ ያለች ልጅ እንደዚሁ መዝሙር ስትለቅ የሚሰድቧት ስድብ፣ እኔ አንዳንዴ ቲክቶክ የምወደውን መዝሙር ምን አገባ ውጣ፣ ራስሽ ቤት መጥተው እኮ ነው። ምን አለ ያ ዘማሪ ወያቺ ዘማሪ አንዳንድ ጊዜ አይተሻል። ሙስሊምም ይሁን ኦርቶዶክስም ይሁን የፕሮቴስታንት መዝሙር የተዘመረውን ሲዘምሩ appreciate ነው የምታደርግ። ሌሎቹ ግን ለስድብ ለምን ካልሽ አይኖሩትም። አየሽ፣ ከጀርባቸው ሌላ ነገር ስላለ፣ antichrist ነት ስላለ፣ የክርስቶስ ተቃዋሚ መንፈስ በውስጣቸው ስላለ እያንዳንዱ እዚህ ውስጥ ተሳዳቢውን ብታይ አንድም መንፈሳዊ ነገር አታይበትም። የክርስቶስን የተቃውሞ message ሲያስተላልፍ ነው። ክርስቶስን ወዳለሁ ይላል፣ ነገር ግን no ወይ እግዚአብሔርን ቃል አያውቅም ወይ ክርስቶስን አያውቅም። ስለዚህ በእኔ በቀር ወደ አብ የሚመጣ የለም አለ። እሷም ደግሞ የሚላችሁን አድርጉ አለች። ትውልድ ሁሉ ብፅዕት ይለኛል አለች። ስለዚህ ትውልድ ብፅዕት ይለኛል ያለችዋን አንቺ አምላክ ነሽ፣ አንቺ ጌታ፣ በፍጹም። በእርግጥ ይሄ ትምህርት እንደውም እቺ አርቲስት ምን አለች? በተለይ ስለ ቅዳሴ ስርዓት ስትናገር አንዱ በተለይ እኔ በጣም በጣም ጎበዝ የወንጌል ሰባኪ ነው የምለው ወጥቶ የተናገረው ነገር እኔ እንደውም የበለጠ የእሷን ነገር ገብቼ እንዳየው ረዳኝ። እግዚአብሔር ይባርከው። ነቆራ ነው፣ ስድብ ነው፣ እውነት ነው የተናገረችው፣ ያደግንበት ነው። ገብቶሻል። ነገር ግን ያንን በገሃድ ወጥቶ ግዕዙን ወደ አማርኛ ገልጦ ሕዝብን ወደ እውነት እንዲመጣ ወንጌልን መናገር ነው እንጂ መጽሐፍ ቅዱስ እኮ ምን እንደሚል ታውቂያለሽ? አዲስ ኪዳን ላይ አንዲት እምነት፣ አንዲት ጥምቀት፣ አንዲት ቤተክርስቲያን፣ አንዲት ሃይማኖት፣ አለቀ።
ግን ከዚህ ጋር ተያይዞ አሁን ሐዋዝም በተናገረው ነገር ላይ ሌሎችም ሰዎች ደግሞ የሚናገሩት ነገር አለ። በክርስቶስ ኢየሱስ አዳኝነትና የዘላለም ሕይወት ሰጪነት የኦርቶዶክስ ቤተክርስቲያን ታምናለች። ለዛ ነው የፋሲካ ጾም ጸሎት ተደርጎ ትንሣኤ
እኔም በዚህ አምናለሁ።
አዎ፣ የወንጌል አማኙም ያምናል። ግን እማነሳለህ ሀሳብ አሁን ለምሳሌ አንዳንዴ ወደ ተቋማዊ ይዘት የመጣ ይመስለኛል። ለምሳሌ አሁን ኦርቶዶክስ ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ታምናለች። የወንጌል አማኙም በአብ በወልድ በመንፈስ ቅዱስ ያምናል፣ ይቀበላል። ሰዎች ካቶሊክም ይቀበላል። ሰዎች ኦርቶዶክስ ሲሆኑ ወደ ሲኦል የሚገቡ፣ ጴንጤ ሲሆኑ የዘላለም ሕይወት የሚወርሱ ተብሎ እንዲታሰብ የሆነ ሃይማኖታዊ እይታ የያዘ ነገር አለ። ከኑሮ angle አንጻር ሳይሆን ከክርስቶስ ኢየሱስ አዳኝነትና የዘላለም ሕይወት ሰጪነት ላይ የተመሰረተ መሆን አለበት የሚል መሳቢያ አለ ማለት ነው። ለምሳሌ አሁን ዘማሪ ሐዋዝ ወደ ኦርቶዶክስ ገባ ማለት ሰዎች ወደ ሲኦል ገባ ብሎ decide ያደርጋሉ። የውሳኔን ስራ የሚሰራው እኮ እግዚአብሔር ነው አይደለ? የዘላለምን ሕይወት በክርስቶስ ኢየሱስ አዳኝነት ስናምንና ስንቀበል፣ እንደ መጽሐፍ ቅዱስ እውነት ስንኖር ያንን፣ ዴቭ እየሰማኸኝ አይደለም?
እየሰማሁሽ።
በክርስቶስ ኢየሱስ አዳኝነት ስናምንና የዘላለምን ሕይወት ስንካፈል ያ ነው ወደ እግዚአብሔር መንግስት የሚያስገባን። ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ፣ ምንድነው አድቬንቲስት በዚህ በተቋም ደረጃ ሲኮን ጀጅ የምንሰጠው ለምንድን ነው የሚለውን ጥያቄ ላነሳልህ እፈልጋለሁ። አሁን ሐዋዝ already የኦርቶዶክስ ቤተክርስቲያን በክርስቶስ ኢየሱስ አዳኝነትና በዚህ አስተምህሮ ታምናለች። ስለዚህ ቀጣዩም ህይወቴን ስለሱ ስዘምር እኖራለሁ ብለዋል ማለት ነው።
ይኸውልሽ አየሽ ሰብልዬ፣ እንዳላቋርጥሽ እንዳልኩሽ ያውቺው comment እንዳትመጣ ብዬ ነው እና ታሳጥሪውም ባታሳጥሪውም እኔ ባጭሩ ላሳጥርልሽ። ይኸውልሽ እዚህ ሰፈርም እዛ ሰፈርም ሃይማኖት መነገጃ አይደለም። ከዚህ ቀደም እንዳልኩሽ እኮ ነው። በአንድ ወቅት አንድ ሐሰተኛ ነቢያት ጎረምሳ ተነስቶ እንደፈለገ ደነፋና ክርስቲያን አንደኛውም ሰው ወደዛ ይሄ ጫወታ አይደለም። እምነት የልብን ገብቶሻል። እኔን አሁን ብትጠይቂኝ፣ እኔን አንድ ተራውን እንደው እኔን ብትጠይቂኝ፣ እኔ ስለ ራሴ ብትጠይቂኝ ምነግርሽ አንድና አንድ ነው። እዚህ ሰፈርም እዛ ሰፈር ኦርቶዶክስ ወደ ኦርቶዶክስ እከሌ መጣ በዚህ ወጥቶ በዚህ ወርዶ የእርግብ አሞራ ምናምን፣ ይሄ ቲክቶክ ለማሟሟቂያ ውንብድና ነው። ይሄን የኢትዮጵያ ወንጌል አማኝ ካውንስሉም ይሁን የኢትዮጵያ ወንጌል አብያተ ክርስቲያናት ህብረትም ቢሆን ኦርቶዶክስም ብትሆን እኔ ትቀበለዋለች ብዬ አላምንም። ለምን ካልሽኝ የእምነት አባቶች አሉ የተባሉ በጳጳሳት ደረጃ በዚህ ጉዳይ ላይ confess ሲያደርጉ አታይም። የእምነት አባቶች በፕሮቴስታንቱ ታላላቅ ዋጋ የከፈሉ ዘማሪም ይሁን ፓስተሮች ይህን confess የእምነት በቃ ትልልቅ ቦታ ያሉ ሲናገሩ አታይም። ይሄ እዚህ ጋር ወሮ በላው ሁላ ተነስቶ ገባሽ በቲፎዞ የቲክቶክ follower እና የዩቱብ እንትን ለማግኘት ሆን ብለው የአጨብጫቢነት መንፈስ እንጂ እኔ ወደዚህም መጣ ወደዛም ሄደ ሰው በልቡ አምኖ በአፉ መስክሮ ይድናል ከሚለው ወገን ስለሆንኩኝ፣ አለቱ ላይ እግዚአብሔር ስላቆመኝ እያንዳንዱን ከጀርባው እኔ አሁን አንቺ ስለጠራሽ ልጥራው፣ ሐዋዝም በዩ ከበደም በዩ ሌላም ሰው በዩ ማንም ይሁን፣ በአንድ ወቅት አላየሽውም? እኛ ቲቪ ላይ አንድ የሆነ እብድ የመጨረሻ ወሮ በላ የሆነ ልጅ መልሶ እንደገና መቋሚያ ምናምን ይዞ አሁን ሌላ ታሪክ ውስጥ የገባ ልጅ፣ አሁን እሱ ኦርቶዶክስን ይወክላል። ወደ ኦርቶዶክስ ስለሄደ ፕሮቴስታንቱ ጋር መጥቶ ፕሮቴስታንትን ይወክላል። እነዚህ በእያንዳንዱ በቤተ ክርስቲያን አካባቢ በሚፈጠርባቸው ችግር ቤተ ክርስቲያን ስርዓት ስላላት በኦርቶዶክስም በፕሮቴስታንቱም ስታግዳቸው መሸሸጊያ የሚያደርጉት እውቅናቸውን ተጠቅመው በድካማቸው ንስሐ ከመግባት ይልቅ የእርግብ አሞራ ማሰኘት ይፈልጋሉ። ስለዚህ በዛኛውም በዚህኛውም የዚህኛውም ቲፎዞ አይደለሁም፣ የዛኛውም ቲፎዞ አይደለሁም። ብንችል ቤተ ክርስቲያን በሰጠችን መመሪያ እኔ እንደ ሮቦት Art Ministry ለምሳሌ ያህል 20 ምናምን ዓመት አገልግለን በብዙ ድካም ስናልፍ ሰብለ 3 ወር 2 ወር እረፊ ትባላለች። ዳዊት 1 ወር 2 ወር 3 ወር እረፍ ታደስ፣ እያንዳንዱ ራሱንም ያሳርፋል። በቃ ድካም ውስጥ ስንገባ ዛሬ ይህንን የማይወድ ትውልድን ያለው ሙሉ ወንጌል ተነስታ ወይም ኦርቶዶክስ የሆነ ቤተክርስቲያን ተነስቶ ሰብለ ስህተት ሰርተሻል፣ ኃጢአት ሰርተሻል፣ እረፊ፣ ራስሽን ተመልከች ስትልሽ መቼ አለ አይደል live መግባት ወደዛ፣ አረ ይሄ አያዋጣም፣ በእውነት እግዚአብሔር ይመልሰን። በቃ ይሄም እኮ አንዱ ሌላ ለሀገር እንቅፋት አየሽ። ሌላው እድገቱን ምኑን ያሯሩጣል፣ ይሄኛው በዚህ ድክመት ውስጥ ይገባና ባዶ ይቀራል። ከዛስ የሆነ ነገር ምናምን ሲያጣ ግማሹ ወደ ሌላ ነገር ውስጥ ይገባል። አንዳንዱ እኔ ይሄ ነገር ያታክታል። ስለዚህ ምንም እንደ issue ኣችንም አናድርገው። ቤተ ክርስቲያን የትኛውም ባለንበት ስፍራ ስታግደን ስትመክረን ተንበርክከን ራሳችንን እንመልከት እንጂ የሚያዋጣው በስፍራችን መቆም እንጂ 10 ቦታ እየዘለቅን ወይም እየዘለልን እየገባን ወይም በስድብ ወይም ደግሞ በቲፎዞ የምናመጣው መንግስተ ሰማይ የለም። መንግስተ ሰማይ አንዷ አየሽ፣ እሷም መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም ብሎ ነው ዴቭ የሚያምነው። እግዚአብሔር ይመስገን። ቃሉም የሚለው ምንድን ነው? ጌታ ኢየሱስ ክርስቶስ አንድ እኮ በእኔ በቀር። ለዚህ እኮ ነው ሁለት ወንበዴዎች ከዚህና ከዚህ ተሰቅለዋል አይደል? አንደኛው ፌዝ ነው የያዘው። ተመልከች እንግዲህ አየሽ፣ በእኔ በቀርን እዚህ ጋር ላጸናልሽ ነው። ይሄኛው አንተ ራስህንም አድን እስኪ እኛንም አድን እንደዚህ እያለ ሲዛበትበት፣ ይሄኛው ደግሞ አንተ እግዚአብሔርን አትፈራም፣ ይህ ሰው እኔ እናንተ እንኳን በሰራ ነው ነው። ከዛስ መለስ አለና ማን ነገረው? ጌታ ሆይ መንግስት በመጣች ሰዓት አስበኝ አለው። አቤት ጌታ ኢየሱስ ዝቅ አለና እውነት እውነት እልሃለሁ ዛሬ በመንግስተ ሰማይ ከኔ ጋር ትሆናለህ። ይሄንን ነው የምናምነው። ይሄንን ያመነ ሰው እንዴት ወደኋላ ይሄዳል? አምነን እንሰማራ። ሰው በልቡ አምኖ በአፉ መስክሮ ይድናል። በዚህ እውነተኛ ወንጌል እንውጣ አለው። ህይወቱም እስትንፋሱም አለፈ። ያ ሰው እኮ ከሌሎች ሁሉ ቀድሞ ከየትኛውም ወንጌል አማኝ ቀድሞ እኮ ያ ወንበዴ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የመንግስቱ ወራሽ ሆነ። እግዚአብሔር ይመስገን። ስለዚህ በዚህ እንመን፣ በዚህ እንጽና። ከእግዚአብሔር ጋር መስማማት ይሻለናል። ለሀገራችንም ሰላም የሚበጀን ሰው በልቡ አምኖ በአፉ መስክሮ የእውነቱን ቃል ተናግሮ የሥላሴ ሚስጥር ገብቶት ሁሉ ባለበት ስፍራ ወንጌልን ተናግሮ ህዝቡ ይዳን ያምልጥ። ጦርና የጦርነቱን ወሬ አንስማ። ይሄም እኮ ሌላ ጦርነት እኮ ነው።
አዎ፣ እዚህ ላይ በደንብ እንደው በጣም ጥሩ ሀሳብ ነው እያነሳ ያለው ዴቭ። ምንድን ነው አሁን በኦርቶዶክሱም በኩል ከጴንጤ ከወንጌል አማኝ ወደ ኦርቶዶክስ ሲመጣ amazing የጠፋው ልጅ መጣ ይባላል። ከኦርቶዶክስም ወደ ወንጌል አማኝ ሰው ሲመጣ በተለያዩ ማህበራዊ ሚዲያ ላይ ወንድማችን አመለጠ፣ ወደ ዘላለም ሕይወት መጣ የሚባለው ነገር አለ። ከክርስቶስ ኢየሱስ ይልቅ ሰው ሃይማኖትን promote እያደረገ ነው፣ ተቋምን promote እያደረገ ነው የሚገኘው። እና እንደ ሁላችንም እንደ መጽሐፍ ቅዱስ ሰዎችን በክርስቶስ ኢየሱስ ማወቅ፣ understand ማድረግ፣ ይህንን ፍቅር share ለማድረግ እኔ አንዳንዴ ለወንጌል ስርጭት ራሱ እንቅፋት ሲሆን ያለሁኝ ማለት ነው። በቃ ምንድን ነው በመጽሐፍ ቅዱስ ሀሳብ ላይ እንኳን discuss ለማድረግ ከሌላ የእምነት አባል ጋር ይከብድሃል። ምክንያቱም የተፈጠረው ክፍተት እርስ በርስ እንድንረዳዳ understand እንድንደራረግ በር የከፈተልን አይደለም ማለት ነው። ልክ ጴንጤ መሆንህን ሲያውቁ ደስተኞች አይሆኑም። ኦርቶዶክስ መሆናቸውን ስታውቅ ደስተኛ ማትሆን ከሆነ ትክክል አይደለም። በአብ በወልድ በመንፈስ ቅዱስ እናምናለን፣ በክርስቶስ ኢየሱስ አዳኝነት እናምናለን። So በእግዚአብሔር ቃል መሰረት discuss ብንደራረግ እኔ የወንጌል አማኙን ወይም council ኡን promote የማደርግ ሳይሆን ክርስቶስን promote የማደርግ የክርስቶስ ኢየሱስ አገልጋይና የክርስቶስ ኢየሱስ ተከታይ ነኝና I think ያ ነገር በጣም መስተካከል አለበት ብዬ አስባለሁ። ሌላው ደግሞ እዚህ ላይ ብታነሳ ብዬ ማስበው አንዳንድ በማህበራዊ ሚዲያ ከኦርቶዶክስ ወደ ወንጌል አማኝ መጥቶ በጣም promote የሚደረግ፣ ይሄ ትላንትና የነበረበትን ሃይማኖት እንደ ጨለማ እንደ እንትን እየተቆጠረ፣ ከዛ ደግሞ ይሄ እኔ ጴንጤ በመሆን ያገኘሁት ነገር የሚሉ ነገሮች አሉ ማለት ነው። እና social media ላይ ታዋቂ የምትላቸው ሰዎች እንዲህ አይነት ነገሮችን ሲያደርጉ ታያለህ ማለት ነው። እና እንደው ክርስቶስን promote ወደ ማድረግ ቢመጣና ያገኘነው ሰላምና እረፍት not የአንድ ተቋም አባል ስለሆነን ሳይሆን በክርስቶስ ኢየሱስ የተካፈልነው ህይወት እንደሆነ እንደው ያ ነገር promote ቢደረግ ብዬ አስባለሁኝ ማለት ነው። ተጨማሪ ነገር ካለ?
እንደው ባጭሩ ምንድን ነው መሰለሽ፣ አያለው እኮ ብሽሽቅ አድርገውታል። መዝሙሩን ብሽሽቅ አድርገውታል። ምኑን ብሽሽቅ አድርገውታል። እሱ ይቅርና ሰብልዬ ጠቅሰነዋል። ወደ ሌላ ሀሳብ ከመግባታችን በፊት ግን ለዚህ መልስ አንድ ነገር ልስጥሽ። መጽሐፍ ቅዱስ ላይ ሲናገር በአንዲት ነፍስ መዳን በሰማይ መላእክት ደስታ ይሆናል ይላል የእግዚአብሔር ቃል። ይሄ ማለት ምን ማለት ነው? በክርስቶስ ኢየሱስ በመዳን የእግዚአብሔር መላእክቶች ቀንና ሌሊት ደስታን ያቀርባሉ። እኔ የተማርኩት ወንጌል ይሄ ነው። በዚህ
Amazing። እንግዲህ ተመልካቾቻችን እናንተም ክርስቶስ ኢየሱስን promote በማድረግ ተቋምን ሳይሆን፣ እንግዲህ በተለያዩ አሁን ቲክቶክ ላይ አያለሁኝና በኦርቶዶክስ ቤተክርስቲያን ታላቅ ምስጋና ሲሆን በወንጌል አማኙ ደግሞ እንደ ሀዘን ሲወራ፣ ደግሞ ጀጅም ሲደረግና ዘማሪ ሐዋዝ ወደ ጨለማ ሄደ የሚባሉ ነገሮች የሃይማኖት መከፋፈልን እንጂ ክርስቶስን promote አያደርግም። እና ባገኘነው አጋጣሚ ሁሉ ስለ ክርስቶስ ኢየሱስ የምናወራበት፣ ስለ ክርስቶስ ኢየሱስ አዳኝነት የምንነጋገርበት፣ ኦርቶዶክሱ መጽሐፍ ቅዱስ እንዲያነብ የወንጌል አማኙ መጽሐፍ ቅዱስን የሚያነብ ሆኖ እግዚአብሔርን የሚፈራ ትውልድን ማፍራት ብንችል፣ ምክንያቱም በሃይማኖት የተከፋፈልንበት፣ በሀገር እየተከፋፈልንበት ነው፣ በዘር እየተከፋፈልንበት ነው። ቤተክርስቲያን አንድ አምላክ፣ አንድ ጌታ፣ አንድ ፈጣሪ ያላቸው ሰዎች ስብስብ ናት እና እኔ እግዚአብሔር ተከታይ ነኝ፣ ክርስቲያን ነኝ ስንል የክርስቶስ ተከታይ ነን። ክርስቲያን ደግሞ ክርስቶስ ኢየሱስ ደግሞ የሰላም አምላክ ነው፣ የሰላም ሰባኪ ነው፣ የፍቅር ሰባኪ ነው እና ፍቅርን share በማድረግ ደግሞ በመጸለይ አይደለ፣ በጸሎት ህብረት በማድረግ፣ በቃ ይሄ ምንድን ነው ምንም reason አያስፈልግም፣ እንዲህ ስለሆነ ነው እንዲህ ስለሆነ ነው ሳይሆን በቃ በጸሎት ማገዝ ያንን ሰው። በእርግጠኝነት ሐዋዝ እዛ ገብቶ ክርስቶስን promote እንደሚያደርግ እርግጠኛ ነኝ። ስለ ክርስቶስ እንደሚያወራ እርግጠኛ ነኝ። እስከ ዛሬ ድረስ ያደረሰን ዝማሬዎቹ በቃ lifetime የሚከተሉን እኮ ነው፣ ለሚቀጥለውም generation የሚቀጥል ነው እና አሁንም እቀጥላለሁ ብሏል። እና በጸሎት እንደው መከፋፈልን እያጠፋን ታላቅ የጠፋው ልጅ መጣ ሳይሆን already Christ ውስጥ ከሆነ አልጠፋም ይሄ ልጅ እና ትላንትናም በክርስቶስ ውስጥ ነበር፣ አሁንም በክርስቶስ ውስጥ ይቀጥላል። እና እንዲህ አይነት celebration እንደው ትንሽ መከፋፈል ይመጣል። በተለይ ደግሞ አንዳንዴ በጣም ምንድን ነው ይሄ ጎራ እየያዙ የሚደረጉ ነገሮች ትክክል አይደሉም እና የሚከፋፍሉ ናቸው። ሀሳብ እንግዲህ እያካፈልን ፕሮግራማችንን ወደ ማገባደድ እየደረስን እንግዲህ ዴቭ በጣም ደስ የሚል ጊዜን እያሳለፍን ወቅታዊ ርዕሰ ጉዳዮች ላይ ነው አይደል? ዛሬ በጣም ሰፋ ያለ ዳሰሳ እያደረግን ያለ ነው። ዴቭ ግን ባህሪ ሳይቀየር አይቀርም። እድሜ ነው ምንድን ነው? ስታወራ ራሱ ሰከን እያልክ ነው።
በእውነት።
በእውነት ለውጥ አለ።
እግዚአብሔር ይመስገን። አይ እድሜ ስትይ አንድ ጓደኛ አለኝ፣ አዲስ አበባ ፖሊስ ኢንስፔክተር በድሉ ይባላል። በዚህ አጋጣሚ ያየዋል እና አይተሻታል፣ እዚህ ጋር አንድ ሽበት ወጣችብኝና አይ ምንም ነገር የለም።
Okay፣ ቀለም ምናምን ያለው ነው የሚመስለው ግን።
ያምጪ ውሃ እንደስ ይላል እሱ ነግሮሽ ነው። እና ለምን ይሄ አይጠቁርም እለዋለሁ። እዚህ ጋር አንድ ነጭ ሽበት አለኝ እና እንግዲህ ፀጉር ከርካሚዎችም ያያሉ እና አይ ኪዊ ነው። አንድ ቀን እንደውም ውሃ ሁሉ አስደፋብኝ እና እኔ እድሜ ገና ነው ነው የምለው እንግዲህ።
Check ሊያደርግ እንዴ ዴቭ እኮ እኛ አረጀን እኛ አረጀን እኮ።
ልጆቼ ገና ጎረምሳ እንደሆንኩ እግዚአብሔር ይመስገን።
እድሜ ሲነሳ እንግዲህ ያው አንተ 25 ነኝ እያልክ ነው።
እኔ ኧረ እኔ እንደውም 13 ነበር የምለው። እና ሁሌ በጣም ብዙዎች ይገርማቸዋል። በአንድ ወቅት ልጄ 12 ዓመቱ ነበር መሰለኝ እያሱና የሆኑ ሰዎች ትምህርት ቤት አካባቢና ስቴዲየም ገብተን ዴቭ አታረጅም ወይ? ለምን ደግሞ አረጀው? እኔ እኮ ገና 13 ዓመቴ ነው ስል ና አለኝ ልጄ ማለት ነው። እና ወደዛ ለብቻ ይዞኝ ሄደና ምን አለኝ መሰለሽ፣ ዴቭ ግን አለኝ አንድ ጥያቄ ልጠይቅህ አትቆጣ? ኧረ አልቆጣም አልኩት። እኔም በአንድ ዓመት ነው ወይ የምትበልጠኝ? እና አሁን ጎረምሳ ነው፣ የ18 ዓመት ልጅ አሁን ማትሪክ ተፈታኝ ነው።
የ18 ዓመት ልጅ አለ።
እግዚአብሔር የባረከው የተባረከ ኢያሱ ዳዊት፣ ሴቷ ደግሞ ministry ነች አቢጊያ።
እግዚአብሔር ይመስገን። Amazing.
እግዚአብሔር ይባርካቸው። በጣም የተባረኩ እግዚአብሔርን የሚፈሩ ድንቅ ልጆች ናቸው እና ወዳቸዋለሁ። እና ምንድነው አንድ ጓደኛ አለኝ እንደውም military ቀመስ ነው እና እዚች ጋር አንድ ሽበት አወጣብኝ። በቃ ሽበት አታወጣም ሲል አይተሻታል። አንድ ሽበት ወጣች እና እድሉ ይባላል፣ ኢንስፔክተር ነው እና ሁሌ በቃ የ school life የትምህርት ቤቱን እያነሳ ሊያሳቅቀኝ ይሞክራል። እና በዚህ አጋጣሚ ያው ማየቱ ስለማይቀር በጣም ነው የምወደው። እግዚአብሔር ይባርከው። በተለይ ብዙ ያንን የጨለማውን ዘመን ብዙ ጊዜ ያስታውሰኛል እና ለሰው ሁሉ ሲናገር ደስ ይለኛል። ገብቶሻል? ከምን አይነት ከድቅድቅ ጨለማ ውስጥ እግዚአብሔር እንዳወጣኝ አንዳንድ እግዚአብሔር ቅሪቶች ምስክሮችን ሲያስቀምጥልሽ በዚህ እግዚአብሔርን ትባረኪያለሽ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እና የእድሜ ጉዳይ እንግዲህ ጌታ እግዚአብሔር ይመስገን።
ከጌታ የተነሳ ነው። እስቲ አንድ መዝሙር፣ የምትወደው መዝሙር ዘምርና ወደሚቀጥለው ሀሳብ ልሂድ። በጣም የምትወደው መዝሙር አለ አይደለ?
እኔ የማልወደው የለም።
የለም። አዎ፣ ከደህንነት
ከድቅድቁ ጨለማ
ዘምርና ከዛ ወደሚቀጥለው ሌላ እሺ፣ ሌላ ምንድን ነው የምትወደው መዝሙር?
አልችለውም። አንቺ
የዳንኤልን ትወዳለህ ነግረኸኛል።
እኔ ዳኒን የተኬን በጣም።
የተኬ ግን friend ስለሆናችሁ እስኪ የተኬን እድል ልስጥህ። የተኬ ሚዜ ነበርክ ነው? ተኬ ያንተ ሚዜ ነበር?
እኔም የተኬ ሚዜ ነኝ፣ ተኬም የኔ አንደኛ ሚዜ ነው። እና እስኪ ደስ ያላችሁን እንግዲህ በስቱዲዮ ምርጫ።
እስቲ አንተ ደስ ያለህን ተኬን።
እኔ ምንም ከሱ ውስጥ
እንደ ጸና ቀስት ቀረ፣ እንደ ጸና ቀረ ቀስቴ ነው። እንደ
እንግዲህ የዝማሬው እንትን የለም ብቻ ለማንኛውም አይቼዋለሁ ጌታ እሱ የሰርጌ ዕለት በጣም እህቴን ቤተሰቡን ሁሉ ያሳበደበት መዝሙር ነው አይደል? አዎ፣ ቆይ ምን ነበረ እሱ? እስኪ እሱን
አይቼዋለሁ ጌታን አይቼዋለሁ።
እኔ አውቀዋለሁ ኢየሱስን ከጅማሬው የእሱ ጅማሬ።
እኔስ ገና
እኔ እንግዲህ ያው ድምፄ ለዝማሬ ባይሆንም ያው ካሜራማኖችም ያግዙናል።
አግዝሃለሁ፣
እኔስ ገና ገና በልጅነት አይቻለሁ የጌታዬን ምሕረት፣ ሲርበኝም ከእጁ በልቻለሁ፣ ያንን ሁሉ መቼ ዘነጋለሁ። አይቼዋለሁ ጌታን አይቼዋለሁ፣ እኔ ያውቀዋለሁ ኢየሱሴን እኔስ ልዩ ነው። አይዞ ባይ ለሌለው እሱ ባይረዳኝ ማንስ ሊጎበኘኝ ማንስ ሊቀርበኝ? ለእኔስ ብዙ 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 አድርጎልኛል ያደላል ስላችሁ ይብቃ ሰብሌ። ብዙ እንደኔ የተደረገለት ምሕረት እንደኔ ጌታ የረዳው ሰው የለም። ግን ሁልጊዜ እግዚአብሔርን በመበደል እግዚአብሔርን በማሳዘን እናልፋለን እና አሁንም የእግዚአብሔር ምሕረት ነው እዚህ ጋር ያደረሰን። ስለዚህ ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ያደላል ብላችሁ ኧረ ተኬና በቃ ያደላል ብላችሁ በቃ ማለት ማንም አይቃወምም። እንደ እግዚአብሔር ያደላለት ሰው ቢኖር ዳዊት ነው። ዛሬም የእግዚአብሔር ምሕረት በዝቶልኝ እንጂ ለመሞት አንድ እርምጃ ሲቀረኝ እግዚአብሔር ደረሰልኝ አለ ዳዊት መዝሙረኛው። ለእኔ ደግሞ ግማሽ እርምጃ ሲቀረኝ የደረሰልኝ እግዚአብሔር ሁሌም አክብሬው ሁሌም ለእሱ ተገዝቼ መኖርን እሻለሁና በቃ ይሄ መዝሙር ለልጆቼም ለተመልካቹም ለሁሉም መታሰቢያ ይሆንልኝ። በጣም ከባድ ብዙ የምንለው ነገር አለ፣ ብዙ የምናወራው ነገር አለ። ክብር ሁሉ ለእግዚአብሔር ይሁን።
ይሄ ፍቅር ግን እስከ ይሄ በማግኘትና በማጣት በምቾትና በማይመች ሁኔታ ውስጥ ስንሄድ ሰዎች አጠገባችን ሲሆኑ፣ ሰዎች ደግሞ ከአጠገባችን ሲርቁ፣ አንዳንዴ ሰዎች ሲያጨበጭቡልን፣ አንዳንዴ ደግሞ ድንጋይ ሲወረውሩብን አይደል? በሁሉ ሁኔታ ውስጥ ጌታ ከኛ ጋር አለ።
እኔ አንድ ነገር ልንገርሽ፣ የክርስቶስ ፍቅር ትላንትና ዛሬም ነገም ሁሌም ለዚህ ሞዴል ናቸው። አሁን እነ ፓስተር ሞ ሚኪ በቀደም እዚህም ጠይቀሸዋል። ፓስተር ብሬ ባለቤቱ ሜርሲ ምናምን በቃ እነዚህ በቃ የሆነ ኢየሱስ ሁልጊዜ አዲስ እንዲሆንብሽ የምታያቸው ሞዴሎች ናቸው።
ብርሃን
እና ለእኔ ኢየሱስ ሁልጊዜ ትኩስ ነው። ለእኔ ኢየሱስ ሁልጊዜ አዲስ ነው። ስለዚህ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ወይስ ችግር ወይስ ስቃይ? ማጣትን ዝቅ ብዬ አይቼዋለሁ፣ ማግኘትንም ከፍ ብዬ አይቼዋለሁ። ዛሬም ባጣም ባገኝም፣ ለዚህ እኮ ነው ባገኝም ባጣም ከአንተ ጋር እኖራለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ።
ሁሉም ነገር ያልፋል።
የማያልፍ የክርስቶስ ፍቅር ሁላችን ልብ ውስጥ፣ ምድራችን ላይ፣ አገራችን ላይ፣ ኢትዮጵያ ላይ፣ አፍሪካ ላይ፣ ዓለም ላይ፣ ጦርና የጦርነቱ ሁሉ ነገር ላይ ገብቶ የክርስቶስ ሰላም ዓለምን ሁሉ ያድርስና ሰላሙን ያምጣል። በቃችሁ ይበለን።
አሜን አሜን አሜን።
ሰብልዬ።
ሃሌሉያ፣ amazing። በጣም በእውነት ከጌታ ፍቅር የሚለየን የለም። ያ የተካፈልነው የዘላለም ሕይወት እስከ ፍጻሜ የምንሄድበት ነው። እኔ በጣም ይገርመኛል የሐዋርያትን experience ሳይ፣ ጴጥሮስ በጣም መጀመሪያ ላይ ከጌታ ጋር በነበራቸው ሕይወት ውስጥ በጣም የጌታ ቅርብ ነበረ። ከዛ ጌታ ወደ መስቀሉ ሲሄድ ደግሞ የመጀመሪያው ደግሞ አላውቀውም ያለ ሰው ነበር። ከዛ ደግሞ በንስሐ የተመለሰ፣ ከዛ ደግሞ ብዙ ሰዎች ወደ እግዚአብሔር መንግስት እንዲመጡ ምክንያት የሆነ፣ ከዛ ደግሞ እንግዲህ ታሪክ እንደሚነግረን እንደ ኢየሱስ ወደ ላይ አልሰቀልም ብሎ ተዘቅዝቆ በሞቱ እንኳን ሊመስለው የወደደ ሰው ነው ማለት ነው። እና በየትኛውም ህይወት ውስጥ ድካምም ማግኘትም ብርታትም ማጣትም ከተካፈልነው የዘላለም ህይወት ወይም ከተካፈልነው ፍቅር የሚለየን ነገር የለምና ለዛ ነው ቅድም promote የምናደርገው ሃይማኖትን ሳይሆን ኢየሱስን ነው የተካፈልነው ህይወት። አንዳንድ ጊዜ ሰዎች የተካፈልነው ህይወት በምናልፍባቸው መከራዎች ምናልባት ምንድነው ይሄ በቃ ጌታ ከኔ ጋር የለም እንድንል የሚያደርጉ challenge ኦች ሊገጥሙ ይችላሉ። እና ምናልባት ጌታ ኢየሱስ ክርስቶስ ወደ መስቀል በሚሄድበት ጊዜ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ ሲጠይቅ ብዙ ጊዜ ለጠላቶቹ ብቻ ነው የሚመስለን፣ ለወጉት፣ ለመቱት፣ ለሰደቡት ነው። እና ግን በጣም ቅርብ የሚላቸው እኮ ደቀ መዛሙርቶቹ ሸሽተውት ሄደዋል። ብቻውን እኮ ነው መስቀል ላይ የቀረው። እና I think ያ ይቅርታ ለእነሱም ይመስለኛል። እና አንዳንዴ በጣም ወዳጅ የምንላቸው ሰዎች ሲበድሉን፣ ሲያሳዝኑን፣ ካጠገባችን ሲርቁ የእግዚአብሔር ፍቅር በእኛ ላይ እንደተለወጠ ሳይሆን ሁልጊዜ እግዚአብሔር ይወደናል እና more የእግዚአብሔርን ፍቅር understand እንድናደርግ እድል ነው የሚሰጠን። እና እንግዲህ በቤተ ክርስቲያን ውስጥ የሆነ ሽኩቻ ሲፈጠር ከጌታ ፍቅር የምንሄድበት ሳይሆን ከእሱ ጋር የምንሰነብትበት እንዲሆን ያስፈልጋል ማለት ነው። እና በዚህ ፍቅር ተመልካቾቻችን እንድትባረኩ፣ ህይወታችሁ ዘመናችሁ በዚህ ፍቅር እንዲበዛ እንግዲህ መልካም ምኞቴ ነው። ጌታ ይመስገን። ደስ የሚል ቆይታ ነው እያደረግን ያለ ነው። እንግዲህ final ያው ዴቭ በሮቦት አርት ሚኒስትሪ ውስጥ እያገለገልክ ነው የምትገኘው። ሮቦት አርት ሚኒስትሪ እንግዲህ ረጅም ጊዜ በመንፈሳዊ ፊልሞችን በመስራት ይታወቃል። ደግሞ ከቅርብ ጊዜ ወዲህ ደግሞ በተለይ ከነቢያት አገልግሎት angle አንጻር የሚደረጉ በደሎችን እንዲሁም ደግሞ ድራማው የሆነ ስርዓቶችን dramatic በሆነ መንገድ እያስተላለፈ ይገኛል እና ከዚህ ጋር ተያይዞ ክስ ቀርቦበታል ሮቦት አርት ሚኒስትሪ። የቀረበበትም ክስ ደግሞ ምናልባት ሮቦት አርት ሚኒስትሪ ወደ እስር ሊያመጣ ይችላል የሚል ጭምጭምታ እየሰማሁኝ ነው።
Art ኡ አገልግሎት ነው። አንዳንዶቹ ሲሰድቡን ሲያንጓጥጡን የነበሩ ወንጌላውያን የነበሩ አሁን መጋቢ የሆኑ እንደውም የኛ ደጋፊ፣ እኛ ደጋፊም ነቃፊም አንፈልግም የትኛውንም ነገር፣ እንደውም ነቀፌታ ያሳድግሻል። ግን ምንድነው በዚህ ጉዳይ ላይ ሰብልዬ ይህን ያህል ዓመት ከምስክርነት፣ ቅድም እንዳልኩሽ ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ። በቃ እንዲህ አይነት ድል የሚነሳ የእግዚአብሔርን እውነተኛ ወንጌልን በ art የሚገልጥ ነው ሮቦት አርት ሚኒስትሪ። ብሎም art ministry ዎች አሁን እነ ሚሊም ሌሎችም በዚህ በድራማ መንገድ art ን የሚገልጡ ብዙ ከ Great Commission ጋር ዓለምን በቃ ብዙ ክፍለ ሀገርን ሁሉ እያዳረሱ ያሉ የሚያገለግሉ ብዙ የ art ሰዎችም አሉ። ሮቦት አርት ሚኒስትሪ ጋር ግን ስትመጪ እንዳልሽው እኔም ሰምቻለሁ ሹክሹክታውን። በተለይ በሐሰተኛ ነቢያት ጎራ ዙሪያ ቢዝነሳቸው ወይም ደግሞ እነሱ አገለገልን እያሉ ቢዝነሳችንን እያቋረጡብን ነው። እንደውም ፓስተር ማቱሳላ የሚባሉ እግዚአብሔር ይባርካቸው እሳቸውንና ሮቦት አርት ሚኒስትሪን እንከሳለን ምናምን ይላሉ አሉ እና በጣም ደስ አለኝ። እኔ በጣም ነው የተደሰትኩት። ለምን መሰለሽ? ከሳሻችን already ተጥሏል። ገብቶሻል? እኛ እኮ ይሄ ሮቦት አርት ሚኒስትሪ ማለት ከትንሿ ስፍራ እስከ ቤተ መንግስት ማለት ነው። ገብቶሻል? በጣም ብዙዎች እንደውም በዚህ አጋጣሚ ቲክቶክ ላይ ያረ ድራማ የታለ የምታገለግሉት እና እያገለገልን ነው።
እንደ ትላንቱ በእንትን ባይሆንም ሮቦት Art Ministry በሚል YouTube ላይ ቢገቡ ሁሉንም ድራማ ያገኙታል። ብዙዎቹን የበፊት VHS ኡን እያስተካከለ ታዴ፣ አንዳንዶች እንደውም ቃል እየገቡለት እንዲህ እንልካለን እንዲህ እንልካለን እያሉ አላኩለትም። ውጭ ያሉ ሰዎች support ቢያደርጉ፣ አንዳንድ ነገር ቢያደርጉ የድሮዎቹን ሁሉ YouTube ላይ እየለቀቀ ነው ታዴ እና እኛ አንፈራም። ይሄ የወንጌል አገልግሎት ነው የተጠራንበት ብዬ ነው ማምነው። ለምን መሰለሽ ይህን ያህል ዓመት ስንኖር ቅድም እንዳልኩሽ አንዳንዶቹ ከዚህኛውም ሰፈር ከዛኛውም ሰፈር በድካም አገልግሎት አቁም ተብለሽ ስትታገጂ ታግጄ አውቃለሁ። እያንዳንዳችን ብዙዎቻችን እኛ ውስጥ አሁንም የታገዱ አሉ። በቃ በዚህ በድካም በምንም ነገር በቃ ድካም ድካም ገብቶሻል። ግን ከ art ኡ ወይም በሮቦት Art Ministry ን ወንጌል ለወንጌል ከመሰጠትና ከማገልገል የሚከለክለን የሚያግደን ነገር የለም። አንፈራም፣ አናፍርም። ለምን መሰለሽ ሮቦት Art Ministry እነዚህ አሁን የሐሰተኛ ነቢያት በየሚዲያው ላይ እንደፈለጋቸው act የሚያደርጉና በየመድረካቸው ላይ እዚህ ምንድን ነው በራሳቸው ሚዲያ ላይ ሐሜታቸውን፣ ነገራቸውን፣ ትዕቢታቸውን ቢገልጡ የሆነ ምንድን ነው ልክ እንደ እንትን አሁን እንደውም በቅርብ ይለቀቃል። አሁን ዛሬ ወይ ነገ ሳይለቀው ይቀራል ብለሽ ነው ታዴ። በዚህ ጥበቃ ይደረግልን፣ በዚህ ወጥቶ በዚህ ወርዶ። ዛሬ እግዚአብሔር ይመስገን ጠቅላይ ሚኒስትሩ የውጭ ሀገር መንግስት ካልመጡ በስተቀር አሉ ምክትል ጠቅላይ ሚኒስትሩ አንታጀብም በሞተረኛ። ገብቶሻል። ጠቅላይ ሚኒስትርን ያህል ነገር፣ ውጭ ጉዳይ ሚኒስትርን ያህል ነገር፣ ምክትል ማነው ምክትል ጠቅላይ ሚኒስትርን ያህል ነገር ብቻቸውን በመኪና እየሄዱ የውጭ ሀገር ዜጋ ሲመጣ ለክብር ይታጀባል። ምን ስለሆኑ ነው እነሱ የሚታጀቡት? ምን ስለሆኑ ነው እነሱ ከለላ የሚደረግላቸው? እየዘረፉ guard ስለያዙ ምናምን እንዳይጠየቁ ህግ ይጠይቃቸዋል፣ አይቀርም። ሁሌም እንደምለው የምድራዊውም ህግ ሰማያዊውም ህግ ይጠይቃቸዋል። በዚህ እኔ ሮቦትን ወክዬ እናገራለሁ። የሚጠይቀኝ አካል አድራሻ የአዲስ ከተማ ክፍለ ከተማ ወረዳ 4 የቤት ቁጥር 120 መጥሪያ ይዘው ይምጡ። ሮቦትን ወክዬ እኔ እጠየቅበታለሁ። አሁንም ደግሞ በዚህ ጉዳይ ላይ መንፈሳዊ ፊልሞችን በአገልግሎት ለቀናል፣ እንለቃለን፣ እንቀጥላለን። እነሱ ወደዚህ ምናልባት የዳኑበትን ሚስጥር ረስተዋል ብዬ አስባለሁ እንጂ የመዳናቸው ሚስጥር ኢየሱስ እንደሆነ ይገባል። ነገር ግን ከመሳታቸው በፊት ግን እነሱ ወደ ጌታ ሳይመጡ እኛ እያገለገልን አሁንም እያገለግልን ነው። ነገም እናገለግላለን፣ ከነገ ወዲያም እንቀጥላለን ጌታ እስኪመጣ ወደ ጌታ እስክንሄድ እና በዚህ አጋጣሚ እንግዲህ የትኛውንም ነገር ለመቀበል ሮቦት Art Ministry ዝግጁ ነው። ምናልባት አንዳንድ ነገር ሰማሁ። እንደውም አንድ ሕግ ባለሙያ በጣም የታወቁ ሰው እናንተ ለመክሰስ እንዲህ ዝግጁ ከሆናችሁ የምትከሱበትን አጀንዳ ወይም እናንተም የማትከሰሱበትን ምንጭ ምን አድርጉ አድርቁ ብለዋቸዋል አሉ። በዚህ አጋጣሚ እና መጀመሪያ ራስን ማየት ነው። አየሽ፣ ራስን ማየት ጽድቁ ቀርቶብኝ ምንድን በምኑ በኮነኑኝ እንደሚባለው መጀመሪያ ራስን ማየት፣ ቤትን ማየት ገብቶሻል። ይሄ show እያደረግሽ ገና ለገና ቢዝነስ ቀረብኝ ገባሽ ያለ ቫት ያለ አሁን እኮ መንግስትም ኃይለኛ warning ሰጥቷል፣ ኦዲት እንዲደረግ ምናምን። ይሄ ግራ ስለገባቸው ያሸሿትን ምናምን ያራቋትን ብር ምናምን ከፈለጉ እያመጡ ይብሉ እንጂ ከዚህ በኋላ ማንም የሚዘረፍ ማንም የሚበላ የለም። ይቺ ነገር ስለቀረችባቸው አንዳንድ ጉምጉምታና ሹክሹክታ አለ። እኛ ደግሞ እግዚአብሔርን ከማገልገል ወደኋላ አንልም። ሰብልዬ እግዚአብሔር ይመስገን።
በጣም መልካም ዴቭ፣ በጣም እንግዲህ ጥሩ ጊዜ ነው ያሳለፍነው። ስለነበረን ጊዜ ከልብ አመሰግናለሁ። ሮቦት እንግዲህ እንደሚቀጥል በደንብ ደግሞ እየቀጠለም እንደሚመጣ ምክንያቱም ብዙ የሚሰሩ ስራዎች አሉ። ብዙ እንግዲህ ነገር እያየን ነው እኛ ራሱ ወደዚህ የመጣ ነው ማለት ነው እና ለእኛም ደግሞ በጣም ምሳሌዎች ናችሁ። ምክንያቱም challenging ነው የ production ስራ፣ የካሜራ የቀረጻ ስራ ምናምን፣ ግን ያንን ሁሉ አልፎ እግዚአብሔር vision ካልሰጠ መቀጠል ይከብዳል እና እስካሁን መቀጠልም ትልቅ blessing ነው። እንግዲህ አንድ ቀን በጋራ ሆናችሁ interview እንደማደርጋችሁ ተስፋ አደርጋለሁ። ዴቭ፣ በመጨረሻ ሳልናገር አልወጣም የምትለው ልታስተላልፈው የምትፈልገው መልእክት ካለ፣ አደራ ልትለን የምትለው ነገር ካለ በሚቀጥለው እስክንገናኝ ድረስ ማለት ነው። ከአሜን ውጭ ሌላ ቦታ አልቀርብም ብለሃል።
አይ ከዚህ በኋላ እዚህም ለመጨረሻ ጊዜ ነው እንግዲህ ይመስለኛል እንደ እግዚአብሔር ፍቃድ።
አይ የመጨረሻማ የአሜን ቤተሰብ ነህ እኮ አንተ አሁን።
እንደ ጌታ ፍቃድ። አመሰግናለሁ ስላደረግሽ። እንደው በመጨረሻ እንግዲህ ልጆቼን ሁሌም እንደምለው እያሱና አቢግያ በጣም ወዳቸዋለሁ። ቤተሰቦቼን፣ የወንጌል አማኙን አደራ ማለት የምፈልገው ነገር ሁላችንም ለሰላም በእግዚአብሔር ፊት በመሆን ማራናታ የሚለውን ቃል እንድንጠብቅ በዚህ አጋጣሚ በቃ ሁልጊዜ ኢየሱስ አዲስ ሆኖባቸው የሚቀጥሉ ወጣቶች፣ ጎልማሶች፣ አሁንም እንዳልኩሽ ቅድም You Go Church ፓስተር ሞ፣ የተቀባ እግዚአብሔር ቤተክርስቲያን ሚኪ፣ እንደገና ደግሞ የእግዚአብሔር ሙላት ቤተክርስቲያን ፓስተር ብሬ፣ እነሱ ሌሎችም አሁን ጃፒ፣ ብዙዎቹ በቃ እንዲህ ሞዴል ሆነው በቃ ትኩስ በቃ ለወንጌል በቃ ሁሌም ቤተክርስቲያናቸውን ራሳቸውን ጠብቀው የሚቀጥሉ እንዲሆኑ እነሱን ሞዴል አድርገው ሌሎችም በዚህ ቢቀጥሉ ለሀገራችን ሰላም፣ ለሀገራችን አንድነት በቃ በመከባበር ወደ እግዚአብሔር የምንጮህበት። ይህ አሁን የሚያስፈራ ነገር እኮ ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ባለው ነገር ግማሹ ሶስተኛ ዓለም ሁላችንም አብረን አዎ እውነት ምናምን እንላለን እና እኛ ደግሞ እንደ ወንጌል አማኝ ኃላፊነት አለብን። ለሚፈሰው ደም ተጠያቂዎች ነን። ስለዚህ ሁላችንም ስለ ሀገራችን አንድነት፣ ፖለቲካ አይደለም፣ ስለ ሀገራችን በቃ አንድነት ሁሌ ጠዋትም ማታም ስለሚፈሰው ደም በቃ እንዲለን በእግዚአብሔር ፊት በመሆን በመጸለይ ሁሉ ወደ እግዚአብሔር እንዲቀርብ እኔን ጨምሮ አደራ ማለት እፈልጋለሁ።
Thank you.
አመሰግናለሁ።
እናመሰግናለን በጣም። እኔም እንግዲህ ጥያቄያችንን ተቀብለህ ስለመጣ ከልብ እናመሰግናለን። እንግዲህ ወቅታዊ ጉዳዮች ሲኖሩ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ።
ጌታ ቢፈቅድ ብንኖር።
ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ ከዴቭ ጋር ባደረግነው ሀሳብ ወሳኝ ነገር፣ ጥሩ ነገር እንደተካፈላችሁ ተስፋ አደርጋለሁ። በየትኛውም የህይወታችን ምዕራፍ ውስጥ እንግዲህ ከጌታ ጋር ያለን ህይወት ይዞ መሄድ፣ ይዞ መቀጠል፣ ባለንበት የአገልግሎት ዘርፍ ውስጥ፣ ባለንበት እንግዲህ የህይወት መንገድ ውስጥ ክርስቶስን በመግለጥ፣ እምነታችንን ይዘን በመሄድ፣ ስለ ክርስቶስ በመናገር፣ ስለ ክርስቶስ ያለንን እውቀት ደግሞ በማሳደግ ህይወታችንን ልንመራ ያስፈልጋል ማለት ነው። ከማህበራዊም በሀገራዊም ጉዳይ ላይ ሰፊ ሀሳቦችን አንስተናል ማለት ነው እና ስለ ሀገራችን ልንጸልይ ያስፈልገናል፣ ልንማለድ ያስፈልገናል። በአጠቃላይ ደግሞ በጸለይናቸው ጸሎቶች እግዚአብሔር አምላክ ከዚህ ቀደም የቤተክርስቲያን ቦታዎች ተወስደው ነበር። እንግዲህ በመንግስት ስለተመለሱም ደግሞ ቦታዎችም አንስተን እንግዲህ መንግስትንም ስናመሰግን ነበር፣ እግዚአብሔርንም ስናመሰግን ነበር እና ከዚህ በቀጠለ ደግሞ በሚቀጥሉት ዓመታቶች የእግዚአብሔርን ስራ በስፋት ለመስራት ቤተክርስቲያን በደንብ መጸለይ፣ ቅዱሳን መጸለይ፣ ለሀገራችን ሰላም፣ ለሀገራችን እንግዲህ የወንድማማችነት ፍቅር እንዲጨምር፣ እንዲቀጥል፣ ከሃይማኖት ከተቋማት ሽኩቻ ይልቅ የክርስቶስን ፍቅር promote የምናደርግ ሰዎች ልንሆን ያስፈልጋል ማለት ነው። አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ ይህንን የዩቲዩብ channel subscribe፣ like፣ share በማድረግ የአሜን ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁኝ። ይህንን ፕሮግራም በኤልሻዳይ ቴሌቪዥን የተከታተላችሁ ሁሉ ደግሞ ምስጋናችን ብዙ ነው። የጌታ ጸጋና ሰላም ይብዛላችሁ። አስተያየት እና ጥያቄ ካላችሁ comment ላይ ልትጽፉልን ትችላላችሁ። Screen ላይ በምትመለከቱ ስልክ ቁጥር በቴሌግራም text ልታደርጉልን ትችላላችሁ ማለት ነው። በሚቀጥለው ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ቆይታ።